አቢ ኩንታ ኪንቴ ይባላለሁ። እንዲሁም ኢሉማን ከኳታር አይደል?
እሺ።
እሺ፣ ከምንድን ነው የምጀምርልህ?
መጀመሪያ ይህን ፕሮግራም ለማዘጋጀት መቼ እንዳሰብንና መቼ እንደጀመርን ነግራቸው ደስ ይለኛል።
መጀመሪያ ይህን ፕሮግራም ለማዘጋጀት ፕላን ያደረግነው ያው በሚያስቅ ሁኔታ ከኮሮናው በፊት ነው።
2017፣ 18።
2018። ከዛ ዛሬ እንጀምራለን፣ ነገ እንጀምራለን፣ ከነገ ወዲያ ስንል 6 ዓመት almost ማለት ነው።
6 ዓመት። 6 ዓመት የሚገርም ነው።
እና በጣም ረዥም ጊዜ ነው። ግን ብዙ ጊዜ እዚህ ሀገር የተረዳሁት ነገር ምን አለ መሰለህ፣ የሆነ ነገር ታስባለህ፣ የሆነ መፈጸም አይደለም የምትጀምረው ከብዙ ዓመታት በኋላ ነው። እና የመጣንበትን ጊዜ ደግሞ ስታስበው ምን ያክል
ቶ አንተ እሱ ቶና መንገድ መኪና እኮ እየነዳ ሄደ በዚህ ጋር ሄዳለሁ ብለህ አትሄድም።
አትሄድም፣ ይዘጋና ይረዝማል።
ይዘጋብና በሌላ።
ስለዚህ እንኳን ፕሮግራም አይደለም መንገዱን ላይ ይረዝማል። እና ረዥም ጊዜ ነበር ያሰብነው፣ ግን ያው ሆኗል። ዛሬ እንጀምራለን ከአድማጭ ተመልካቾቻችን ጋር
ዛሬ ተሳክቶ ተገናኝተናል። እንግዲህ
እንግዲህ ከእነሱ እንትን ጋር እገዛ ጋር ዛሬ ጀምረነዋል። እንግዲህ አንድ ላይ በጋራ ከቤተሰቦች
ከማን እንጀምር? ከአንተ እንጀምር እስቲ። ራሳችንን በማስተዋወቅ እንጀምራለን።
እኔ ልናዘዝ ቃል ቃል ልስጥ እኔ። እሺ
የት ተወለድክ?
okay።
ትምህርት ቤት ያለበትን ሁኔታ እንዴት እንዳሳለፍክ high school እስቲ።
ምን መሰለሽ አሁን ከእንትን ልጀምርልህ ከመጀመሪያው አይደል እንንደርደር።
የት ተወለድክ? የት አካባቢ?
ደዘ ራስ አገዝ የተባለ ቦታ ነው የተወለድኩት።
ደብረ ዘይት።
ታውቀዋለህ? ደብረ ዘይት፣ ደብረ ዘይት ራስ አገዝ ያው የደርግ ወታደር ልጅ ገብቶሃል።
ደብረ ዘይት አዎ አውቀዋለሁ። አንድ ሁለቴ ብቻ ሄጃለሁ።
እንትን ነው አየር ኃይል እዛ ነው ያለው። እና አብዛኛው የሚገርም ነገር ራስ አገዝ ደብረ ዘይት ቀበሌ 05 ወይ 02 ገደማ ነው ራስ አገዝ ነው የሚባለው ልዩ ስሙ ግን።
Okay።
እና በቃ father እዛ ነበር፣ አየር ኃይል ነበር የሚሰራው። ስለዚህ አብዛኞቹ አየር ኃይል የሚሰሩ ሰዎች እዛ አካባቢ ነው ራስ አገዝ ናቸው።
Okay። አዎ።
እና ሁላችንም የወታደር ልጆች ነን። ትዝ ካለ ደግሞ ያው በደርግ ጊዜ ማለት ነው የደርግ ወታደር ልብስ አላ ኮፍያዋ፣ የአባትን ጃኬት ካደረግ እስከታች full ይሆናል ማለት full three piece ይሆናል አንዱ ጃኬት። ግን በዛን ሰዓት በደንብ የማውቅበት ሰዓት አይደለም። ግን አካባቢ ወደ ያኔ በአየር ኃይል ስር የነበረ እዛ ልክ እንደ ምን መሰለህ እንደ ማህበር እንደሚሰጠው አለ አይደል? እንደዛ ነው። እና እዛች ራስ አገዝ ላይ ነው የተወለድኩት። በጣም ምርጥ ሰፈር ለምን እንደሆነ አላውቅም። አሁን እኔ አስብ ከዛ የወጣሁት በ3 ዓመቴ ነው። አያቴ ጋር ነው ያደግኩት አዲስ አበባ ማለት ነው።
Okay። Okay።
ጨርቆስ ይላል ጨርቆስ የአራድዬ ሰፈር።
ጨርቆስ።
ጨርቆስ ደብረ ዘይት ተወለድኩ። ጨርቆስ አደግኩ። ምርጥ አያት ናት እንግዲህ ያሳደገች ከእግዚአብሔር በታች ቀጥቅጣ የሰራችኝ ማለት ነው።
Okay።
እዛ እንትን አለን። ግን የሚገርም ነገር ከስንት አንድ ጊዜ በእንትን እሄዳለሁ ለ vacation ማለትም ይሄ ትምህርት ሲዘጋ ለእረፍት ደብረ ዘይት።
ወደ ደብረ ዘይት። Okay።
ለምን እንደሆነ አላውቅም። ገና ስወርድ ነው በቃ ውስጤን ደስ የሚል ስሜት የሚሰማኝ።
እሺ።
እሄዳለሁ። ሰውም ደግሞ የሚገርም ነው ያበደ ያበደ በቃ የደዘ ሰው እንግዲህ አስብ እኔ በ3 ዓመቴ ነው የወጣሁት።
እሺ።
ከዛ የ father ደግሞ በጣም ይታወቃል እዛ ደብረ ዘይት ውስጥ ያውቁታል።
Okay።
ማለትም በጣም social life ላይ ምናምን በቃ crazy የምትል አይነት ሰው ነበር በወቅቱ።
Okay።
እና ሲሄድ ገና አይተውኝ እኔ እሱን በደንብ እመስላለሁ እና አይተውኝ ያውቃሉ በቃ የማን ልጅ እንደሆንክ ምናምን የሚሰጡት treatment ምናምን በቃ አትራብም ስልህ ደስ የሚል ሰፈር ነው።
Okay።
ከዛ ደግሞ እዛ ብወለድም ሸገር ላይ ደግሞ ጨርቆስ ላይ አባት ጨርቆስ ደግሞ አጠቃላይ ማለትም የእኛ ሰፈር አሁን ጨርቆስ አጥቢያ ነው የሚባለው ታቦት ማደሪያው ጋር እና እዛ ደግሞ ሌላ ታሪክ ነው። በቃ ከማህበረሰቡ ጋር አብረህ ታድጋለህ፣ ደስ የሚል ጊዜ ታሳልፋለህ። ትምህርት ላይ elementary ስደርስ ጻድቅ ዮሐንስ የሚባል አለ።
Okay።
ሰምተሃል ስለ እንደዛ?
የመንግስት ነው ይመስለኛል አይደል?
No፣ በወቅቱ የግል ነው የመንግስት አይደለም።
Okay።
አሁንም የግል ነው በነገራችን ላይ ግን ያው መንግስት ወስዶት ከሆነ አላውቅም። ግን በዛ ሰዓት የት የት መሰለህ ጨርቆስ ጋር ያለ እንትን አለ።
Okay።
አንተ ሊጠፋኝ ነው። ማን ነበረ ስሙ? ጠፋኝ ታውቃለህ።
ላስታውስ አልችልም። እኔ የክፍለ ሀገር ልጅ ነኝ።
አንተ የክፍለ ሀገር ልጅ ነህ እና ጻድቄ ጻድቄ አሁን የኛ በቃ ለእኛ ቅርብ ነው።
እሺ።
Even እኮ ደውል ሰምተን ሁላ ሮጠን መሄድ እንችላለን። ቅርባችን ነበረ። እዛ በጣም አሪፍ ጊዜ ታሳልፋለህ። የልጅነት እስቲ የሚገርም ነገር still የቴሌግራም group አለን።
Okay።
በዛን ሰዓት በአብረን በብዛት ከአንደኛ ክፍል አሁን አንድ ጓደኛ ነበረኝ ያሬድ ይባላል።
የዛ ተማሪዎች ነው።
ከአንደኛ ክፍል እስከ 10 ጨርሰን ከዛ ቴክኒክና ሙያ ስንመደብም አንድ ላይ ገና ትምህርት ቤት ሄደን ቴክኒክና ሙያ ተምረን ጨርሰን ነው የተለያየ ነው።
የሚገርም ነው።
ምን ያህል አመት እንደሆነ እና አብረህ ታድጋለህ። እስካሁን relationship አለን ከሁላችንም ጋር።
Okay፣ ውጤት ላይ እንዴት ነበርሽ?
እኔ ጎበዝም አይደለሁም ሰነፍም አይደለሁም። ታምነኛለህ? አንዴ አክስቴ ሞታ ቀርቻለሁ ትምህርት ቤት። በህይወቴ በራሴ ቀርቼ አላውቅም። ከመጀመሪያው እስከ መጨረሻው። ያ ማለት የሆነ በጥባጭ የምባል ልጅ ብሆንም ያው የሚያውቁኝ ያውቁኛል። ትንሽ በጥባጭ ልባል እችላለሁ፣ ግን ከሁሉም ጋር ማለት ነው። ከጎበዙም ጋር አለው፣ ከሰነፉም ጋር አለው። ገብቶሃል አይደል? መሀል ላይ ነን። ገባ ሴራ ነው የምልበት። እና ጥሩ ጊዜ ነበረ። ከጻድቄ እዛ ተማርን። ከዛ ከጻድቄ ጂሴ አብዮት ቅርስ የሚባል በጣም ብዙ እነ እንትናን ሁላ ያፈራ ትምህርት ቤት ነው። ሜሮን ጌትነት፣ ገጣሚ ሜሮን ጌትነት። ኧረ ብዙ አሉ። አሁንም ራሱ አሁን በጣም በ directing በምናምን ያው ዳይሬክተሮችን በብዛት ፊት ለፊት አታያቸው፣ ከጀርባ ነው የሚሰሩት።
አታያቸውም።
እና ብዙ ያፈራ ትምህርት ቤት ነው።
ካሜራ ጀርባ
የእኛ batch የነበረውን አንተነህ ሰይፉ የሚባል አለ፣ እንትን ሸገር 97 ላይ እዛ ይሰራ ነበር። አሁንም ጥሩ ስራ እየሰራ ያለ ሰው ነው። እና በጣም ደስ የሚል ጊዜ ከእነሱ ጋር ታሳልፋለህ። ከዛ ማትሪክ ምን አይነት ውጤት መጣልኝ? ለሴት ዩኒቨርሲቲ የሚያስገባ ለወንድ ግን ንካው የሚባል ውጤት መጣና በቃ ወደ ቴክኒክና ሙያ ገባው። ቴክኒክና ሙያም ገና ትምህርት ቤት 2 አመት ምናምን ብቻ ጥሩ ጥሩ ነበር።
በምን ሙያ ጋር ተማርክ?
በ woodwork።
Wood work።
የሚገርም ነገር በጣም የምቆጭበትን ነገር ልንገርህ።
እና ለፖድካስታችን የሆነ ዲዛይን ምናምን እንዴት ነው?
ይሰራልን multi ነን። በነገራችን ላይ ምን እንደሸወደኝ ልንገርህ። የ woodwork የመረጥኩበት ምክንያት መጀመሪያ IT ን የመረጥኩት እኮ በጣም የሚቆጨኝ ነው የምነግርህ። IT መረጥኩ መጀመሪያ ስላልመጣልኝ በቃ አልማርም ብዬ ቁጭ ብዬ ነበር።
Okay፣ IT?
No, ቴክኒክና ሙያ አልሄድም ብዬ። ማለትም እውነቱን ለመናገር ስላልመጣልኝ፣ ምክንያቱም ሰነፍ ተማሪ አይደለሁም አልነበርኩም።
ዩኒቨርሲቲ ስላልመጣልህ።
እንዳልኩ አጠናለሁ፣ ግን ጨዋታ አበዛለሁ መሰለኝ ከ group ኦቼ በጠቅላላ። እና አልገባም ብዬ ግን መጨረሻ ላይ የሆነ ምዝገባው ተጀምሮ ምናምን ተመዘገብኩ ሊያው ምናምን። ከዛ መረጥኩ IT፣ electricity እና woodwork መረጥኩ። አንደኛ እኮ IT ነው የመረጥኩት። ከዛ ምን እንደነካኝ አላውቅም። Woodwork ነው መጀመሪያ እንጂ የመረጥኩት። ከዛ no IT መረጥኩና ልክ ሊጀመር ሲል ትምህርቱ በቃ ወደ woodwork ካላረኩኝ አንተ አልቅሼ ጎረቤት ከአስተማሪዎች የምታውቅ ሰው አለች። ከኛ ጎረቤት ነገርኳት ነው ይዛኝ ይሄዳል ለምናምን ብላ ከ IT እንዲፈጥፍጬ woodwork አላስቀየርኩትም።
ለምን IT ደርሶ?
Woodwork inspire የሆንኩት ክረምት ላይ woodwork ሰራ ነበር።
Okay፣ ገባኝ።
ምንድነው እኔ ስዕል ስላለሁ እና እንደነዚህ አይነት እንደ ፖድካስቱ አይነት አለ አይደለ? ቅርጻ ቅርጽ ማስታወቂያ የሚሰራ እዛ ገባውና woodwork ክረምት ላይ በቃ ደስ ይለኛል። የፎቶ frame እሰራለሁ ምናምን ጥሩ ጥሩ ነገር እኮ እሰራለሁ። Inspire ሆንኩኝ በቃ በዛ ሰውዬ። ከዛ woodwork ን በቃ ለምኜ አስቀየርኩ ማለት ነው። ከዛ ገባው ግን ደስ በሚል ሁኔታ ከገባው በኋላ
Passion ህን እኮ መማር የመሰለ ነገር የለም።
በደንብ በቃ በዛ ሰዓት ደግሞ የነበረው facility እኛ የመጀመሪያው ፖሊሲዎች ነን እና መንግስት ምንድን ነው ከአቅማችን የማይመጥንንም መሳሪያ ነው ያስተከለው። አሁን ገና ትምህርት ቤት የ construction ዘርፍ ነው። Woodwork construction፣ surveyor፣ ምንድነው ደግሞ building construction ምናምን አለ። የሚገራርም እቃ ነው የገባው። Woodwork ላይ አብሶ ያልተጠቀምንበት ማሽን አለ ብለህ ታምነኛለህ? አንደኛ አንደኛ እሱን በደንብ ተማርን ምናምን በቃ interested ሆንኩኝ እዛ ከገባው በኋላ ግን በቃ እኔ እንደነገርኩ ነው የሆነ ነገር ላይ እገባና ከዛ የሚያናድደኝም ነገር ምርጫ ያናድደኝም ከሆነ ከገባው በኋላ ግን በቃ አማራጭ የለም አይደል? በቃ እጠመጠምበታለሁ። ምክንያቱም በቃ የማልቀይረው ነገር ነው። ከገባሁበት በኋላ ግን በቃ በሙሉ ደስታ ነው የምሰራው በፍላጎት። ከዛ woodwork ደስ እያለኝ ተማርኩ 2 አመት። በጣም ብዙ ጀማ አለ በየትምህርት ቤቱ ታውቃለህ የምታገኛቸውን ሰዎች ደሳስ የሚሉ።
ታዲያ
ከዛ ተማርን እዛ ብዙ ጊዜ አሳለፍን ምናምን። ልክ የምረቃ ጊዜ ከአምስቱ department ሁለተኛ ሁለተኛ ነው የወጣሁት። ከ woodwork class ደግሞ department አንደኛ ወጥቼ ተሸልሜ ምናምን በቃ እንዳልኩ ደስ እያለኝ ነው የምገባው። ከገባው ትምህርት ቤት ምናምን አልቀርም። ይሄ መቅረት ምናምን መቅጣት ምናምን የለም። ከዛ እሱን ጨረስኩ ምናምን ለ apprentice ሊያውም ወደ በርታ ኮንስትራክሽን ተላክ no ዳን ቴክኖክራፍት ሊፍት ነው የሚሰሩት አስበው።
ዳን ቴክኖክራፍት፣ okay።
እና የዳን ቴክኖክራፍት የሚሰሩት ቲኮ ሶፋዎች የሚባሉት ታስታውሳለህ? ለምሳሌ ማን ላይ መሰለህ ነፍሱን ይማረውና እንትና አለ ቢሾ ላይ ቲኮ ሶፋዎች licensed ናቸው።
አለብን ሾላ።
ያን ቲኮ ሶፋ ጄሙም ሆነ ሌላ የግለሰብ ሰርቶ መስጠት መስራት መሸጥ አይችልም።
Okay.
የሆነች እንድች L ነገር ሆና ግጥም የምትል የምትታሰር ሶፋ ነው።
Okay.
እሷን የሚያመርቱ ናቸው ምናምን ታፒሴሪ እንሰራለን ሁለገብ አደረጉን በቃ። ከዛ እሱን ጨረስን ወጣን። ከዛ በርታ ኮንስትራክሽን ከአንድ እስከ ሶስት የወጡትን ወሰደ ፈለገ። ተቀጠረን እዛ በርታ ኮንስትራክሽን። ልክ ስንገባ ሲያዩን በቃ እቺን እቺን ነው የምናካክለው 97 ገና እኮ 15 ዓመት ምናምን 16 ዓመት ምናምን ቢሆነን ነው።
ስንት አመት ነው በዛ ሰዓት? የሚገርም ነው።
ገና ፈላን። እና አይተህ ከሆነ አዲሱ ፖሊሲ የሆነ አማርኛ አስተማሪያችን ትዝ ይለናል ሲያስተምረን፣ እናንተ ጠንክራችሁ ተማሩ፣ ባትማሩ ጠንክረህ ባትማር real የሆነ ነገር ነው። ጠንክረህ ባትማር በዚህ እድሜ ትምህርት ከ10ኛ ክፍል ታቆማለህ። ሰፈርተኛውም ሆነ ጎረምሳው ና ከሰል ግዛ እያለ ነው የሚልክ። አሁን ካልተማርክና እድሜ ትንሽ በካምፓስ ህይወትም ትንሽ ገፋ ካላለ ይልካል ነው ያለው። አንተ በቃ የሆነ true story የሆነ ማለት ነው። በእርግጥ እኔ ምንም መላኩ ምናምን ሳይሆን በቃ አብዛኛውን ተማሪ ስታያቸው በእድሜም በአካልም የገዘፉ ስላልሆኑ በቃ ሰፈር ውስጥ ነው የምትሆነው፣ እንዳለው ማንም ይልካል። ገብቷል። እና በቃ በዛን ሰዓት ልክ እንደዛ ስንጠራና በርታ ኮንስትራክሽን ስንቀጠር አንደኛ እዛ ብዙ አመት በረዳትነት ያሳለፉ አሉ።
Okay.
ገብቷል አይደለ? ትልልቅ ሰዎች የምትቀጠረው እዛ እንግዲህ አስበው ከትልልቅ ሰዎች ናቸው። ረዳቱ ከአንተ በእድሜ በጣም ይበልጣል።
Okay.
ገብቷል። ረዳት ተብሎ የሚሰጥ ግን ስንገባ ምን ሀሳባቸውን ቀየሩ። ሊቀጥሩን ነው የጠሩን። ግን ከገባን በኋላ ምን አደረጉን? እንትን አድርገዋል። ለ3 ወር እንያችሁ የሙከራ ጊዜ እሺ ምናምን እኛ excited ሆነናል መቀጠር።
Okay.
Apprentice ም ብትወጣ ያዋጣል በዛ ሰዓት። ከዛ ወደ ስንት ጊዜ 3 ወር ገደማ ሰራን ማለት ነው።
Okay.
የሚያስወርዱን ግን እንትን ሞራሌ ግንዲላ ምናምን አንተ ጉንዳን የሆነ በቃ ደከመኝ አትልም። ምክንያቱም በቃ የምታስበው ደሞዟን ቅጥሯን by default ተፈራርመን ስራ እንደምትጀምር ስታቅ በቃ የሚገርም ስሜት ነው የሚሰማው።
ደሞዟን ነው።
ከዛ ላጣለን ምናምን 3 ወሩን ምሳቃ እያጠቀስክ ምናምን አስበው ትራንስፖርት ብቻ ነው ያኔ ትራንስፖርትም በባስ ነው እንጂ የምንመላለሰው።
መንግስት አዘጋጅቶላችሁ።
የለም ትራንስፖርት በራሳችን በባስ ነው የምንሄደው።
Okay. ከፍለህ።
Night shift ካልሆንክ በስተቀር ባስ አይመደብልህም።
ገባኝ።
ገብቶሃል። በራሳችን እንሄዳለን ምናምን በቃ ደስ እያለን። በዛ ላይ ደግሞ አስበው ባሱ እንትን ጋ ነው የሚጥልን የሚያነሳንም የሚጥልንም አቦ ቤተክርስቲያን ጋር ንፋስ ስልክን አረፍ ብለን ከዛ ከአቦ ቤተክርስቲያን በአዲሱ ሰፈር ወርቁ ሰፈር ምናምን የሚባል አቆራርጠ ነው እንትን ያለው እዛ የበርታ ኮንስትራክሽኑ ማለት ነው።
Okay. እሺ።
ግን በቃ commitment ልጅም ነህ ገና ያልተለ fresh blood ነህ በቃ መቅኔ ያልተበላም በሞራል ነው በቃ ደስ እያለን ማለት ነው። ከዛ ልክ ሶስተኛ ወር ላይ እንትን መጣ፣ ውላችን መጣ፣ ተፈራረምን። አስበዋል በ96 ዓመተ ምህረት ላይ 380 ብር ደሞዝ ተቀጠረ።
የስራ ነው።
ያኔ በቃ በዛ ሰዓት እኔ ተቀብዬ የገዛሁበትን ራሱ ብነግርህ ተቀጠርን ብቻ ምን complex መጣ።
ሀብታም እኮ ነህ።
እዛ ረዳት የነበሩ ብዙ አመት ያገለገሉ ምናምን ይሄ ከመንግስትም ገብቷል push ተደርጓል መሰለኝ አዲሱ ፖሊሲ ስራው fail ሆኗል ላለመባልም ይመስለኛል።
Okay.
አዲስ ከሚመረቁትም ኮታ ስጡ ተብሎ ነው።
Okay.
ዳሞም በቃ የሚሰጠን አንተ ታምነኛለህ፣ በዛ ዘመን ማለት ነው ከ senior ኦቹ ጋር አውቀው ሰበብ ሊፈልጉብን ምናምን ሙሉ እቃ ነው የሚሰጡ። በር ለምሳሌ ሙሉ በሩን ከነ ቴስታታ ይባላል። የአንዳንድ በሮች አይተሃል፣ ሙሉ በር ሆኖ ከበሩ በላይ የሆነች መስኮት የምትመስላለች ከነሷ ይመረታል።
Okay. አዎ አዎ።
እና በቃ ታዋቅራለህ። በሩ እዛ ጋር ይመረታል፣ እዚህ ጋር ቋሚውና ከላይ ይመረታል። አንተ ታጋጫለህ ምናምን 10 10 ይሰጣል ሌሊቱን ሙሉ ልትሰራ።
Okay.
አታምነኝም። በዛ ሰዓት በደንብ ቀድሜ ጨርስ ነበር ከሁሉ። ሌላው retire እንደማድረግ ብሏል፣ ሰልችቷል ስራው። እኛ fresh ኦች አይደለን በቃ በሞራል ቀስ በሉ እያሉን ሁላ ማለት ነው።
Okay የሚገርም ነው።
እና በቃ እንደዚህ በእንደዛ ደስ በሚል ሁኔታ ሰራን ምናምን አስታውሳቸዋለሁ። አብረውን ሲሰሩ የነበሩት አንድ የሚያላግጥ የለም። ጠቅ ጠቅ ታደርጋለህ። የ night shift ሆነን በጣም ይመቸኛል። እኔ ደግሞ ማታ ስራ ቀን ትተኛለህ። በቃ ራስህን የሆነ ያለ አይደል ለስራ ገና እኮ ለስራ አልደረሰም እድሜያችን፣ ግን በቃ already ደሞዝ መብላት ጀምረሃል። ቀን ትገባለህ፣ ተኛለሁ። ማታ ግሎባል ሆቴል ጋር የኛ ሰፈር ልክ እንደሄድክ ትንሽ ግሎባል ሆቴልን ታገኛለህ፣ ወይ ሚሊፎኒ ህብረት ባንክ የሚባል አለ እና እዛ ጋር ይቆማል ሚኒባሱ ይዞን ይሄዳል። ከዛ ጠዋት ይመልሰናል። የ night shift ነው። እማልይዘው ነገር የለም በኪሴ። በቃ ልጅ መሆንን የምታውቀው እንዴት ነው የሆነ ቦታ ለበዓል ልጅ ሆነ ማለት ነው ናይ ቡና ቁርስ ምናምን ዝገን ብትባል ምንድን ነው የምታደርገው?
በኪስ በዚህ በምናምን።
ጨቅ አድርጌው ምናምን እና ሌሊት ሙሉ ስሰራ የሆነ ነገር ስቆረጥም ነው የሚሆነው። እያወጣው ብቻ ከተዋለሁ። ከዛ በቃ እንትን ብለህ በቃ ቆሎ ትላለህ፣ ምን ትላለህ፣ በቃ ማንኛውም ነገር የልጅ style ኣችን የልጅ ነው። ስራችን ግን እነሱ የሚሰሩትን ነው የምንሰራው። በእንደዛ ሰራን ምናምን። ደሞዝ ልክ ሲከፈለን በቃ ሄድኩኝ በቃ እንትን ጋር ሪቼ ጋር ምንድን ነው ስሙ የሆነ ቡቲክ ነበረ።
ምን አለ? Okay.
ቡቲክ ማለት የሆነ እንደ አዳራሽ ሆኖ before በፊት ካስታወስ እንደ አዳራሽ ሁሉም ይይዙታል። እየዞርክ ነው የምትገዛው። 380 ብር ይዤ ሄድኩኝ። በቃ ግራ ገባኝ። በቃ ቲሸርት እገዛለሁ። እኔ ደግሞ የሆነ ነገር አየሁ አይደል የሆነ ልብስ ነገር ከዛ ሌላ ቦታ ብትወስደኝ ውስጤ የሚገባ አላገኝም።
Okay.
ከዛ በቃ ሄድኩኝ። በቃ ያንንም እዘግናለሁ ይሄንንም እዘግናለሁ። ብቻ በቃ ነፍስዬ ደስ ያለውን ነገር ገዝቼበት ገባሁ ማለት ነው።
Okay.
በቃ ደስ ብሎኝና መቼም አልረሳውም ያን ነገር። ከዛ ደግሞ ወጣው ቅነሳ ተጀመረ እንጂ ሲሚንቶ ትዝ ይላል። ሲሚንቶ ተወደደ ጠፋ ተብሎ
Okay.
ቅነሳ መጣ። ከአንዳንድ እኛን ቀነሱ። 3 ወር ነው የሰራናት በነገራችን አለቀሱ ስንቀነስ ማለት ነው። የምር ማለት ነው።
አዎ ከባድ ነው።
አስበው 3 ወር የሙከራ ጊዜ ተብለህ ተሸክመሃል። ከዛ 3 ወር ሰርተህ ሲሚንቶ ተወደደ። አንደኛ በድርጅቱም አትፈርድም። Construction ድርጅት ነው የምትሰራው። የሚሰሩት ቤቶች ምናምን እንትን ነው በሮች ምናምን ነው የሚሰሩት። የኮንስትራክሽን እቃ እንትኖች ናቸው ምርቶች ናቸው። ሲሚንቶ ከተወደደ construction ኑም ይቆማል። ስለዚህ ምን ትሰራለህ? Senior ኦቹን አስቀምጠው እኛን እንትን አደረጉን ቀነሱን። ልክ የመጨረሻ እኔ ምን አይነት mood አለኝ መሰለህ የሆነ ስራ ቦታ ሄጄ ጀምሬ ልክ ስራው ልክ ያለቀ የሆነ ስሜት ከተሰማኝ በመጨረሻው ደሞዜ ሌላ ስራ ነው የምፈጥረው። ገብቶሃል? ያኔ በቃ ልክ የመጨረሻው ደሞዝ ሲሰጠን በቃ ገና ልቀበል እየሄድኩ ማለት ነው። ተሰናብተናል፣ አውቀናል፣ ብራችሁ መጥተው ውሰዱ ሲባል የሆነ ችፑድ እገዛለሁ። ከእንጨት ስራ ጋር የተገናኘ ነገር ችፑድ እገዛለሁ። አንድ የአክስቴ ልጅ አለ። እሱ ደግሞ እንትኗን የመረብ መያዣዋን ይሰራልኛል። መረብ እገዛለሁ፣ ራኬት እገዛለሁ፣ ቴኒስ አጫውታለሁ ምናምን። ተቀብዬ ከቄራ ጋር ያለው ነበር የተሰጠን ደሞዙ። በርታ ኮንስትራክሽን አለ ከኛ ጀርባ። ከዛ ከበሩ ከበርታ ስትወጣ ችፑድ መሸጫዎች ምናምን አሉ።
Okay.
ችፑዴን ገዛው፣ ቀለሜን ገዛው ምናምን የሚሰራው ለጊዜው የሚሰራው ቀጥታ ቤት አሸክሜ ነው የሄድኩት። እሱ ሄድኩኝ መቆራረጥ ምናምን ጀመርኩ።
እሺ።
አስቆራርጬ አሁን ሙሉን ችፑድ እኩል ቦታ ላይ ስታስቆርጠው በቃ የቴኒስ table ማለት ነው። ከዛ እየሄድኩ ነው ሌሎቹን process ኦች የማስበው። ከዛ በቃ ሄጄ እግሩን ምናምን አስለክቼ አሰራላለሁ። ያኛውን እስክሰራ እኛ ሰፈር የሚበይድ አለ ለእሱ ሰጠሁት ሰራልኝ ምናምን። ራኬቱን ምናምን ገዛዛው መረቧን brother በይዶ አመጣ ምናምን ገጣጠምኩ። በስንተኛው ቀን ሱቅ የተለቀቀ ሱቅ ነበረ። ገብቷል። እሱን ፊት ለፊቱን ከፈትኩት፣ ከጀርባም ከፈትኩት።
Okay.
ወደዚህ ስፋት ይኖረዋል። የቁመት ነው የሚያስፈልገው ቴኒስ። በቃ ከፊትም ከኋላም ከፈትኩት በቃ። ከዛ ቴኒስ ማጫወት ጀመርኩ። ከዛ አጋጣሚ ላይ የተወሰነ እንዳጫወትኩ ከእኛ ጋር በርታ እንትን ቴክኒክና ሙያ ገና ትምህርት ቤት ይማር የነበረ ልጅ ጠራኝ። ደወለ፣ እንደዋወላለን ከወጣን በኋላ እና ኧረ እንትን ይፈልጋሉ ልጁ ገብቷል። የሆነ average ተማሪ ነው ግን እዛ ረዳት ሆኖ ተቀጥሯል። ቴሌ መስቀል ፍላወር ቴሌ።
Okay. Okay.
ግን የሚፈልጉት ምንድን ነው? ከዛ ማሳደግ ሳይሆን አዲስ በቃ ሙያተኛ ይፈልጋሉ ሲባል እኔ ጋር ጮኸልኝ። ኧረ እመጣለሁ ምናምን አልችልም የለም ቢቀር እኮ ውጣ ነው አይደል?
እንዴ መሞከርን የመሰለ ነገር የለም።
በቃ አልቻልኩም። ሄድኩኝ። ከዛ ትምህርት ማስረጃ ምናምን ጠየቁኝ ምናምን። ሼባው ጋሽ ግዛው ይባሉ መቼም አልረሳቸውም። ጋሽ ግዛው የሚባሉ ናቸው። እሳቸው retire ሊያደርጉ ነገር table ኣቸውን ነው ማውረስ የፈለጉት። ከዛ ገባው ምናምን ማነሴ ነው ብዙ ቦታ ዳውት የሚሰጣቸው አለ። በጣም skinny ነኝ። ከዛ ገባው ምናምን አዩኝ። ከዛ ትችላለህ ምናምን አሁን እነዚህ የቴሌ እንትን ቴሌ ገብተህ ታውቃለህ?
ምንድን ነበር ስራው?
ፖስታ ቤት ያለው ዋናው ቴሌ Table ኣቸው በ MDF የሚሰራ ነው።
No አልገባሁም።
ይሄ ከውጭ በሚመጣ እንትን እና ጽድት ያለ ስራ ነው የሚሰራው።
Okay.
ይሄ በችፑድም በእንጨትም አይደለም።
Okay.
Table ነው በቃ የ office table ነው የሚሰራው የሚመረተው እና frame ኦች ምናምን።
Okay.
ከዛ የዛን ሰዓት ደግሞ የ Connecting Ethiopia to the Future የሚል የቴሌ banner ኦች ምናምን አሉ። እሱን ለእነሱ frame ምናምን ነው የሚሰራው። ግን mostly table ነው የሚሰራው።
Okay.
ከዛ እሱን ደግሞ እንደ ማንኛውም ሌሎቹም አንድ sample መጥቶ እየተለማመዱት ነው የደረስኩት። ከዛ ገባሁ፣ በቃ መስራት ጀመርኩ ምናምን፣ ከእነሱ ጋር በጣም አቀረቡኝ። እኔ የሆነ ፈጣሪ በጣም በጣም ይረዳኛል ብዬ የማስበው በምን እንደሆነ ታውቃለህ? በሄድኩበት አንድ ጥንቡርኩ ሳጥን የሚያወጣኝ ሰው አይገጥመኝም ታውቃለህ? በቃ friendly ያደርጉሃል፣ በጣም ያቀርበዋል ምናምን። ጀመርኩ። እዛም ተፈራረምኩ የ2 ዓመት ውል። አስበው፣ አብሮኝ የተማረው እዛ ረዳት ነው የሚሰራው፣ የልደታ ልጆች ምናምን አሉ። ከዛ መስራት ጀመርኩ ምናምን ነገር፣ እንዲሁ በቃ ወደ 2 ዓመት ነው እንደ ቀልድ የሰራሁት።
እሺ፣ ያልሰራ ቴኒሱን ግን ምን አደረከው?
ቴኒሱን እዛው እያጫወትኩ በጣም በቃ እንደ ጉሬዛ ነው ከዛፍ ዛፍ የምዘል የነበረው። ቴኒሱን እያጫወትኩ እዛ ጀመርኩ። ገብቶሃል?
በዛ ሰዓት እኮ እንዲህ ከሰራ እኮ
በዛ ሰዓት hustle አደረግ ነበር እኮ። አሁን እኮ እኔ ከነ ኤሎን ማስክ ጋር መሞካከር ነበረብኝ እኮ፣ ገብቶሃል? ከዛ ቴሌ እንትን ካልኩ በኋላ፣ ከጨረስኩ በኋላ እንትን ልክ ማለቂያው እየመጣ ቅነሳ ደግሞ፣ ቅነሳ በቃ ወጀብ ያገኘኛል።
ቅነሳ የምትባለዋ ነገር።
አዲስ ቅነሳ ምናምን ተባለ እና 2 ዓመት ሰርቻለሁ። በእርግጥ ልብስ ምን ይሰጠናል መሰለህ? ቴሌ ደስ የሚል vibe ነው ያለው እዛ ራሱ። ልክ ከመጣሁ በኋላ ሌሎች የኳስ ሜዳ ልጆች ምናምን በጣም ደሳስ የሚሉ እስካሁን ፈልጌ ያላገኟቸው አሉ። ሳሚ፣ ቶፊክ፣ ዘሪሁን፣ ቶፊክ ተማ የሚባል ዘሪሁን፣ በጣም ምርጥ ምርጥ መስፍኔ ምናምን የሚባሉ የፈረንሳይ ለጋሲዮን ልጅ፣ ከእነሱ ጋር በቃ ታላላቆቼ ናቸው በደንብ ቀንድ ወንድም የሚያዩ ማለት ነው። ከዛ ከእነሱ ጋር ቴሌ ምን አይነት trend አለ መሰለህ? በየሳምንቱ ሰጋቱራ እያስጠቀጠቅ ምናምን ትሸጣለህ። የሚወስድ አለ፣ 30 ብር ነው የሚሸጠው በዛ ሰዓት። ስለዚህ ከዋናው ማናጀሩ ጀምሮ እስከ ታች ድረስ ከረዳቶች ድረስ ይደርሳል።
የተሸጠበት።
በቃ የሚቆረጠው ቀኑ ሙሉ ይሞል፣ በየቀኑ ይደርሳል። በየቀኑ። ስለዚህ ዞሮ ዞሮ ቢያንስ በሳምንት 2 ሳምንት ይደርሳል።
መስሪያ ቤቱ ፈቅዶላችሁ ነው ወይስ?
በወር አንዴ ፈቅዶ የእኛ ኮታ ነው፣ የሻይ ነው። ከዛ አባቴ ታስጠቀቅጠቃል። ዛሬ ማን ተራ ነው ይባላል፣ ይጻፋል። የኔ ነው ይባላል። እኔ አንዴ ደረሰኝ ማለት ነው። እና እንትናችን ያው ስም አልጠቅስም እንጂ የዋናው የነበረው በጣም ሱሰኛ፣ በሱስ የተጠቃ ምናምን አለ አይደል? በጣም የሚያሳዝን።
የቴሌ ዋናው።
አዎ፣ position አለው ግን በቃ ሱሰኛ ነው። እና ከሰጋቱሩ አሁን ላይ ይጋፋል ታውቃለህ። የሆነ ጊዜ እኔ አርብ ቀን ነው አስታውሰዋለሁ። ገብቶሃል? በቃ መለኛ ነው ሰውዬው። ሲፈልጥ ራሱ በመላ ነው። እና አርብ ቀን ገደማ ነው ቀጠሮ ነበር። እኔ ጠዋት ሸጫት አለሁ ኮታዬን ማለት ነው። ሸጫት ላጥ ብያለሁ። እሱ ደግሞ ከሰዓትን ይጠብቃል።
ፈልጓታል።
እኔ አስጠቅጥቄ ያለው ጠዋት ለአርብ እኮ ነው። እኔ ከሰዓት እኮ አስፈቅጄ ልወጣ ነው። እኔ ጠዋት ብሬን ተቀባብዬ የሚጠቀጥቁት ጠቅጥቁ ተባሉ ምናምን ነካሁት። እሱ በቃ እቺ 9 ሰዓት አይሬ ሰዓቱ አለች ከች ይልላል ሊሸጥ ማለት ነው። ዛሬ እኔ ተራ ነው ምናምን ሲባል ኧረ የአቢ ነው ምናምን ተባለ። ከዛ የት አለች እንዴ ጠይቃታለሁ ስል የለችም ከሰዓት ሄዳለች።
ሄዳለች።
በንጋታው ስመጣ ሻይ ቤት ተገናኘ። አንቺ ትናንት ቀኔን አጨለምሻል፣ የሰው እጅ አሳየሽኛል። ገብተህ የአራድነት በአራድነት ማለት ነው። ሲፈልጥ በቃ ሰውየው ሚስግን ሰው ነው በጣም።
አይ ክፉ ቢሆን ነበር መጥፎ ታውቃለህ።
ሁሉም ይወደዋል።
የገባው ከሆነ ደስ ይላል።
አንደኛ የአራዳ ልጅ እዛው የያሬድ ቤተክርስቲያን ጀርባ ነው።
አይ ደስ ይላል እንደዚህ አዎ።
ቴሌ አጠገብ ጀርባ ነው የሚቅመው ማለት ነው። እና ጫላው ምናምን አሁን ሲፈልጥ ምን ያደርጋል መሰለኝ፣ እና ይሉማን ብሎ ይጠራል። ከሰው ጋር ተሰብስቦ ነው የሚጠይቀው። ይህ ቅድም የላኩን አመጣ ምናምን ይላል። የታወቀ ነው፣ ሮዝማን ነው የሚያጨሰው፣ ማንም ያውቀዋል። ከዛ እኔ በቃ አንጀቱ ላይ የገባሁለትን እንትን ነው የምነግርህ። ጠራኝ። ከዛ አልነገረኝ አላወራንም። ፈለጣውን style ኡ ምናምን ሁሉም ያውቃል። ተራ በተራ ነው፣ step እንኳን አያሳልፍም። ዛሬ አንተን ፈልጦ ከሆነ ዙር ነው የሚደርስ። አንድ ሰው ጣልቃ ያስገባብህ ከዛ ልክ እኔ ጋር ሲደርስ ና ምናምን አንተ ና ምናምን አለ።
ግድ ነው።
ሄድኩ። አቤት ምናምን ስለው ቅድም የላኩን ገዝተህ መጣ፣ ወይኔ ረስቼው ምናምን አልኩት። በቃ መጣ ሂድ አሁን ገዝተናል። አስበው ሮዝማን ገዝቼ መልሱን ሁላ ሰጠሁት። ታውቃለህ ፈለጣ እንዳይመስል ማለት ነው። ይሄው መልስ ብዬ ሰጠሁት። ከዛ በለሽ ጎበዝ ሂድ ሻይ ጠጣ ምናምን ብሎ ሰጠኝ። ከራሴ መልስ ላይ እዛው ሻይ ቤት ከጀርባ ነው ውስጥ ሆነ በውጭ በኩል በረንዳ ላይ ያለ ጀርባቸውን እያዩ የሚጠጡት እነሱ ናቸው። እኛ ከውስጥ። ከዛ ለጀማው ነገርኳቸው።
ወደቁ።
ድሮም የጨርቆስ ልጅ አለ ታውቃለህ። ከዛ ሰውዬው በቃ ተመቻቸነ። ከዛ በንጋታው ምናምን ተገናኘን። የአራዳ ልጅ አለ ታውቃለህ። መልስም ስሰጠው በተአምር አልተባነነም ማለት ነው። በዛ በዛ በቃ ደስ የሚል ጊዜ አሳለፍን ምናምን። ቅነሳ መጣ። ልንቀነስ ሆነ። ይታወቃል፣ በቃ የሚቀነሱ ይታወቃል። አንደኛ ቤታቸውን በቴሌው material ሲሚንቶ ሲያስፈልጋቸው በቴሌ ሲሚንቶ፣ እንጨት ሲያስፈልጋቸው፣ በር ሲያስፈልጋቸው በቴሌ በር አሰርተው፣ ጠጠር ሲያስፈልግ አሸክመው አስጭነው በቴሌ መኪና ወደ ቤታቸው እየወሰዱ ቤት የሰሩ ናቸው። ሁሉም 30 ዓመት ምናምን ያገለግሉ ናቸው። ቤት ያላቸው ምናምን ground plus one two ምናምን። ግን አንድ material ገዝተው አይደለም፣ እንትን የሆነ rotation ያደርጋል። ማናጀር ነህ ዛሬ አንተ ማናጀር ከሆንክ next year ሌላኛው ነው፣ ቀጣይ ሌላ ነው። ሁሉም ተዳርሷቸዋል። በነበሩበት ሰዓት ግን በቃ ቤታቸውን ሁሉም ሰርቷል።
ሁሉም በልቷል። በሰዓቱ ሁሉም በልቷል።
ይሄ የሆነ የተለመደ trend ነው። እና በዛ ሰዓት ቅነሳ ሲመጣ ማን እንደሚቀነስ ይታወቃል። በቃ እና ሁላችንም በቃ ተነገረን ምናምን። Okay አሁንስ ቅነሳ ይመጣል በሚባልበት ሰዓት በጥርጣሬ ከበፊት ጀምሮ ቪዲዮ ካሴት እገዛለሁ። ለምን እንደሆነ አላውቅም። በቃ ደስ ይለኛል የ VHS ኡ። ከዛ ጭራሽ የሲዲ ሲመጣ ሲዲ ባዶ ሲዲ እና ባዶ cover እገዛ ነበር፣ እየገዛሁ አስቀምጣለሁ። እና ትዝ ይለኛል እንደውም የሊቨርፑል የ2005ቱ የሻምፒየንስ ከመጀመሩ በፊት ካሴት አዘጋጅቼ እየቀረጽኩ ነው የጀመርኩት።
ሻምፒዮንስ ሊግ okay። እየቀዳ እየቀዳ okay።
እየቀዳው ነው ያየሁት። ከመጀመሩ በፊት በቲቪ ተላልፎ ነበር። እና እቀዳለሁ ምናምን፣ ሲዲ የሚሸጡ ካሴት የሚሸጡ ካሉ እገዛለሁ። በጣም ብዙ ወደ 50 ምናምን ኖሮኝ ነበር ሳልከፍት። ስለዚህ በቃ ቪዲዮ ቤቴን እከፍታለሁ። ያቺ የፈረደባት ሱቅ አለች፣ ቴኒስ ቤት የነበረችዋን በእንትን partition ሰራሁላት ራሴ።
ጀግና ነህ።
ያስፈልግህ Partition ኑን ሰራው፣ የካሴት መደርደሪያ ገዛው ምናምን ሰራው፣ ካሴቶቹን ሲዲዎቹ ምናምን። የመጨረሻው ደሞዜ ላይ ነው ደግሞ አይደል ይዤው መርካቶ ነው የሄድኩት። ባዶ ካሴት ባዶ ሲዲ አለማወቄ ሲዲውን መግዛት ሲገባኝ ስራ ራሴ ላይ ያበዛሁት ምንድን ነው፣ ባዶ ካሴት ባዶ ሲዲ ስትገዛ ቀድተህ እንደገና cover ራሴ print እያስደረግክ ምናምን። በመጀመሪያው በቃ ተሸውድ። ከዛ ሙሉ ካሴትን እነ ዲቦራ ሪከርዲስ ምናምን አሉ እዛ ጽድት ጽድት ያሉ ሻጮች አሉ። እዛ ገዛው ምናምን። እንትን ጎንደር በረንዳ ነበር።
በምንድን ነበር ግን የምቀዳው? ቆይ እስኪ ንገረኝ። እንዴት አድርገህ ነው የምቀዳው?
የመጀመሪያ ነው የሊቨርፑልን የቀዳሁት ለመጀመሪያ No, በ VHS የገዛሁት።
እንዴት ነው? በዲቪዲ ነው የምቀዳው?
ከዛ በኋላ መክፈት ሳስብ ግን ቀጥታ ያኔ ሲዲ ገብቶ ነበር።
ከቲቪው ጋር አገናኝተው?
እቺ ሚዮታ የምትባለዋ ትንሽዬ ሲዲ ነበረች። ከስንት አንድ ነው ዲቪዲ ቤታቸው ያለው። ግን ሰው መከራየት ጀምሯል። ስለዚህ ቀጥታ ጎንደር በረንዳ ነው የሚሸጠው፣ ራጉኤል ጀርባ፣ ልክ አንዋር መስጊድ ጀርባ እዛ ጋር ያሉት በጠቅላላ ሲዲ የሚሸጡ ናቸው። ከጸዳ ጸዳ ያለ ፊልም አንዴ በእንትን አመጣው። Partition ኑን ከፍቻለሁ ምናምን ደረደርኩት። ከዛ ቀለሙን ምናምን የውጯን ቀብቻታለሁ ምናምን። የሚገርም ነገር የፊት ለፊቱን በሩን ራሱ ይሄ ከአክስቴ ልጅ አሁን brother ከምልህ ከእሱ ጋር የበየድ ነው።
ሰራው።
አንድ ከውጭ የተጠቀምኩት የለም። ከዛ የሰፈር ልጆች ምናምን አሉ ሙያተኞች። Brother ሊያውም ስከፍት እነ ጅማ ነበር አጋጣሚ፣ እሱ ሙያተኛ ነው። የእሱ ጀለሶች ምናምን እንዳለ ሰፈር ሲሚንቶን ሰራ ነው ምናምን። ከዛ ከፈት ነው ቪዲዮ ቤቱ። ጸድ በቃ ጸዳ ሞቅ አድርጌ ነው ከፍተው ምናምን ቪዲዮ ቤቱ ምናምን። በቃ ሰው ሁላ ለመደው። ጎረቤት ምናምን ድምጽ ይበጠብጠኛል ምናምን በእኔ ያጨክኑ ታውቃለህ። አንድ ሰው የሚናገር የለ ምናምን። እኔን የሆነ ፖሊስ እንደዚህ እንኳን ቢል ማንም ዝም አይልም። ከዛ በቃ እዛ መስራት ጀመርኩ ምናምን። ከዛ ደግሞ ምን መሰለህ ተጨማሪ ብር አንሶኝ ከቀበሌ አዲስ ብድርና ቁጠባ ተበድሬ ነበር።
አንቺ ሰው ጀግና ነሽ።
1500 ብር ማለት ነው። በወር ስንት ነው? 300 ብር ምናምን እሷን ጨምሬ ምናምን ብቻ ፏ አድርጌ ነው የከፈትኩት በ speaker በምናምን።
ትከፍላለህ። Okay።
ፎቶዎቹን አሳያለሁ ወይ attach ታደርገዋለህ ከፈለክ። ያበደ ሰራው። ከዛ ልክ አመት እንደሰራው ምን አይነት mood ውስጥ ገባው። አንድ IT ያኔ ይቆጨኛል ያልኩ IT መማር እፈልግ ነበር። ገብቶሃል። ከዛ ቆይ PlayStation ላጫውት ብዬ 1500 እዳውን ስጨርስ 3000 ተበደርኳቸው ደግሞ። ገብቶሃል። 3000ን
ይጥማል እኮ ብድር ስትመልስ ይጥማል።
ዳሞ እኔ በዛን ሰዓት የስራ mentality ማንም እኮ አይነግርህም፣ ግን ሳታውቀው hustle ማድረግ ትጀምራለህ። ታውቃለህ? ልክ የሆነ የመጨረሻዋን ሲሆን ሰፈር ቁጭ ብዬ አላውቅም። በቃ የሆነስ ነገር እጀምራለሁ። አንደኛ በቤታችን መንገድ ዳር ናት። ጀሞ በጠቅላላ አንድ ላይ ሰብሰብ ብለን ነው የምንውለው ምናምን። በቃ ሰው አይጠፋም እዛ አካባቢ፣ ቦታዋ ምቹ ናት። ከዛ 3000 ተበደርኩና ቀጥታ በ3000 ብር እንትን ገዛው PlayStation እና ቻለልኝ ብቻ። እኔም save ያረኩት ነበር። Save ባረኩት PlayStation ገዛው። PlayStation 2 ነበር መሰለኝ ያኔ። ከዛ ቲቪ 21 ኢንች ነው የገዛሁት። ለቤታችን የለም ነበር 21 ኢንች ቲቪ በዛ ሰዓት።
ለስራ ነው።
ይህቺ ቦርጫሙም ቢሆንም ግን ፊት ለፊቱ flat ነው።
Flat ነው።
የበፊቱ round ሆኖ ቦርጫም ቀጣይ ምን መጣ?
Curve ናቸው። አዎ curve ናቸው።
Flat ሆኖ ቦርጫም መጣ።
Flat ሆኖ ቦርጫማ።
እሱን ገጭ ያደረኩት አንተ መኝታ ቤቴ ምንድነው የማደርገው? ያቺን ቪዲዮ ቤት ለሁለት ከፈልኳት። Brother ይኖርባት ነበር ለቆልኝ፣ እሱ እዛኛው class ገባ አለ ደግሞ ከጎን።
ከዛ እሷን PlayStation ቤት አደረግኩትኝ። የኔ ቪዲዮ ቤት ውስጥ ተኛለሁ አንጥፌ። ከዛ ኮምፒውተር መግዛት ፈለግኩ። PlayStation ኑን እያጫወትኩ ማጫወት ጀመርኩ። በቃ PlayStation ኑ ደህና ሳንቲም መስራት ጀመርኩ።
ደራ።
በቃ የሌለ አንተ የ PlayStation ኑ mood አሁን ብነግርህ ማለት ነው። እኔ ተኝቼ ልክ ከተኛው ከቀሰቀስከኝ አዋራለሁ በደንብ የምትፈልገውን ወሬ አዋራለሁ። ግን ምን በንጋታው ምንድን ነው ያዋራኸኝ ቁም ነገር አላውቅልህም።
አታውቀውም።
እና ልክ እዛ አጫውታለሁ። ቀኑን ሙሉ ሳጫውት ውዬ አታምነኝም። መሬቱ ልክ ሲሸናነፉ እንዲህ የሚሉበት አለ አይደል? ጎርጉዷል ሰውላ ማለት በጣም ጀማው እየመቱት ምናምን።
መሬቱን እየመቱት።
እና እዚህ ቪዲዮ ቤት ታከራያለህ። የቦምባርሊ picture አድርጌ በሯን picture ነው፣ በሩን ስከፍተው ወደ ውስጥ ነው የሚያስገባ። ከዛ እዛ ውስጥ ነው የሚጫወቱት። በቃ ይገባሉ፣ ይጫወታሉ። ወረፋ ነው። እኔ ተረጻ ቡላ አለ ምናምን። እና ደስ የሚለው ትዝታው ምንድን ነው? እሱ የሁሉም ትዝታ ነው። አሁን ተጫውተው ልክ አሁን ለምሳሌ 7-0 8-0 ስትሸነፍ ሱስ ይሆንብሃል በጣም። አንደኛ በቁማር ነው እና 7-0 8-0 ስትሸነፍ አሳዛኝ ተሸናፊ ተብሎ ግድግዳ ላይ ይጻፋል።
ይጻፋል።
መብታቸው ነው ግድግዳ ላይ መጻፍ። ሲጀመር ጋዜጣ ነው በውስጥ ኮምፖርሳቱ ላይ የለጠፍኩት፣ ግን by any means በፓርከርም በእስክሪብቶም ይጻፋል።
ይጻፋል።
በቃ ማነው ደግሞ እንደዚህ የተሸነፈው ምናምን በቃ ይላገጥብሃል። እና እስከ ማታ ወደ ቤት የሚገባው ይገባል፣ የሚቀረው ማታ የሚመጣው ይጫወታል። Free ነው። እኔ any time መተህ ልጫወት ብትል ከፍትልሃል። እኔ ድምፅ እዛው ነው በቃ መኝታዬም ገበታዬም እኮ ነው በቃ ቪዲዮ ቤቱ።
እዛው ነው የምተኛው? Okay።
ከዛ በቃ ይጫወታሉ ምናምን። አስብ ከትግራይ ሆቴል photo editing የሚሰራ ብሩክ በያ የሚባል አብሮ አደግ አለ።
እሺ እሺ።
ከእሱ ጋር ነው እንትን የምንለው ማታ መጥቶ የሚጫወተው።
Okay።
እና ጌታቸው ካሳም የሚባለው በርታ የሚሰራ ልጅ አለ፣ ሜካኒክ ነው። ብሩክ በያ የምንለው ደግሞ ትግራይ ሆቴል አካባቢ ነው የሚሰራው፣ ወደ ማሙድ ሙዚቃ በፒያሳ።
Okay።
የሚመጡት ማታ ነው፣ ቀን አይመቻቸውም። ማታ እልህ ተያይዘው ለብዙ አንተ ከስንትና ስንት ጊዜ በላይ ተጫውተዋል። ለወራቶች ነው የምነግርህ፣ እየተጠራሩ ይመጣሉ፣ ይገባሉ። እኔ ዘግቼ ነው የሚደርሱት። ከዛ ዘግቻለሁ በቃ ምናምን ስለ ኧረ እንጫወታለን ከፍትላቸዋለሁ፣ ይገባሉ። እኔ ከዋናው ቤት ፍራሼን አመጣለሁ። በቃ ማንም ያቀኛል ማታ ማለት ነው። ዱቅ አደርጋለሁ፣ አነጥፋለሁ። በቃ ሲጨርሱ ንገሩኝ ምናምን እላቸዋለሁ፣ ይተኛሉ። አንተ ይኸውልህ 3 ሰዓት አካባቢ ነው የምዘጋው በኢትዮጵያ።
በኢትዮጵያ እሺ።
3 ሰዓት ስዘጋው የገቡ እኔ እስከማውቀው 7 ሰዓት ተኩል ምናምን ነው የሚወጡት።
Okay።
ከዛ ዴቼ ይሰጡኛል 10 ብር። 10 ጨዋታ ነው የተጫወትነው። ቢያንስ ከ20 በላይ እኮ ነው።
ይጫወታሉ። ልክ ነህ።
በንጋታው ተናነቃችኋለሁ፣ አልሰጣችሁኝም። ተነስቼ እኮ ተቀብያቸው በሩን ዘግቼ ቆልፌ የተኛው ሰውዬ እኮ ጠዋት አልሰጣችሁኝም።
ጠዋት ነው በደንብ calculate የምታደርገው። ቆይ PlayStation ደቂቃው ምን ያህል ነው የምትጫወተው? ወይስ ራስህ ነህ set የምታደርገው?
ይኸውልህ set ታደርገዋለህ፣ fast ታደርገዋለህ።
Okay አንተስ 5 ደቂቃ።
እኔ fast ነው የማደርገው። እና አዎ ውጭ ሆኜ አሁን ለምሳሌ ልጆችን አስገብቼ እየተጫወቱ እኔ ቪዲዮ ቤት እያከራየው ስንት እንደተጫወቱ አውቃለሁ። ልክ 75ኛው ደቂቃ ላይ "Final corner an hour" ይላል commentator ኡ ካስታወስ ከተጫወተ።
Okay አዎ ገባኝ።
ስለዚህ በቃ ከጥቂት ደቂቃ በኋላ ያልቃል። ድጋሚ ሌላ ይጀምራል።
ይጀምራሉ።
ይታወቅ በድምፁ ታውቀዋለህ፣ እቆጥራለሁ ማለት ነው። በሰመመን እኮ እንደገቡ እኮ መቁጠር እኮ ጀምራለሁ። ከዛ እንቅልፍ ይዞ እኔ እንቅልፍ ላይ ችግር የለም ትራስ ካገኘሁ መተኛት። ከዛ በቃ ተቀጣቅጠው ተቀጣቅጠው ጠዋት ማታ 7 ሰዓት ምናምን ተኩል አካባቢ ላይ ሰጥተውኝ ይወጣሉ። በቃ ሱስ ሆኖባቸው በእንደዚህ አይነት መልኩ ወደ 2 ዓመት ሰራው ቪዲዮ ቤቱን እና PlayStation። ከዛ ደግሞ ሮያል ትምህርት ቤት ሮያል ኮሌጅ ተመዘገብኩ።
ምን ልትማር?
IT።
እሺ የ IT okay አዎ።
PlayStation እያጫወትኩ ምን እንዳደረኩ ታውቃለህ? የመንጃ ፍቃድ license አወጣሁ። ኮምፒውተር ገዛሁ፣ desktop በግሌ ነው። Desktop በዛ ሰዓት 3,000 ብር ነው።
ጀግና ነህ።
አስበዋል። በዛ ሰዓት 3,000 ብር ገና 18 ዓመት 17 ዓመት ምናምን ቢሆን ነው።
ብዙ ነው በጣም። Okay።
ከዛ በቃ እንትኔን እንትኔን ገዛው desktop ገዛው ምናምን።
Desktop ን ገዛ።
Partition ደግሞ ያው አናጺ ስትሆን በቃ ሁሉንም partition መስራት ነው የሚያምር። PlayStation ኗንም ቆረጥኳት። ቪዲዮ ቤቱን ቆርጬ ነው PlayStation የሆነው። PlayStation ኗን ቆርጬ ደግሞ የኮምፒውተር ቤቴን አረኩኝና ይህን ሲዲ መጨፍጨፍ ጀመርኩ። አማርኛ ምናምን ይወጣል ምናምን በቃ ትሰራለህ። ብዙ የዘፈን ትቀዳለህ ምናምን አሁን ህገወጥ ተብሎ የሚያሳዝን ነገር ምናምን ትሰራለህ።
Okay።
በቃ ጽድት ያለ ምናምን ሰራራን ምናምን ብዙ ሰራው፣ ብዙ ተጠቀምኩበት። ሮያል ኮሌጅ ተምሬ ጨረስኩ።
አርቲስቶቻችንን ደንብ ያስለቀሳችሁት እናንተ ናችኋ።
አክስቶቼ እዚህ ይኸውልህ በዛን ሰዓት መጨረሻ ላይ የሆነውን እነግርሃለሁ።
በጣም
በዛ ሰዓት አስበው እዚህ አክስቶቼ ነበሩ፣ ሁለት አክስቶች ነበሩ ኤልሳቤጥ እና ሳራ የሚባሉ።
እዚህ ኳታር። እሺ።
እና እነሱ ሮያል ኮሌጅ መማር እፈልጋለሁ ስለ እናስተምርሃለን አሉ።
ከዛ ምኑ idea መጣልኝ ገብቷል። እኔ ኮምፒውተር እንደዛ ከሆነ ኮምፒውተር ገዛው በራሴ፣ license ኡን ጨርሻለሁ ብያለሁ። ኮምፒውተሩን ከገዛው በኋላ መማሪያው ግን የለኝም አይደለ? ስለዚህ በቃ እነሱ እያስተማሩ ነው። ከዛ አመት እንደተማርኩ ምን idea መጣልኝ፣ ይሄ PlayStation ከሚጫወተው ልጅ ጋር ብሩክ ካልኩ ጋር ለምን pool ቤት አንከፍትም አልኩት። በዚህኛው ጥግ ላይ ሰፊ ቦታ የኛ ሸንበቆ ብቻ እኛ ግቢ ያደገ ያለ ቀይ እንዳለ የት እንከፍታለን አለ። ቀይ እንዳለ መለምለዋለሁ ምናምን፣ ከዛ ሲሚንቶ እናደርገዋለን፣ ቤት ነው የምንሰራው፣ ጣራ እናደርግበታለን፣ pool ቤት እርግጠኛ ና እሺ፣ ቆርቆሮ የሆነ ቦታ sister ቤት የምሰራበት አመጣ ምናምን፣ ድፍን ተደርጎ ተሰራ፣ ሲሚንቶ ተደረገ።
ፍቃድ ምናምን ቆይ family እሺ፣ ቆይ family እያስፈቀድክ ነው ወይስ እንዴት ነው?
Family ይኸውልህ family በቃ የሆነ ነገር ልሰራ ነው ካልኩ በቃ በጣም ያምርብኛል።
ስራ የምታስገባው ገቢ አለ ወይስ save ታደርጋለህ ወይስ እንዴት ነው?
ስራ ነው አንደኛ። Of course እኔ ምን መሰለህ ይኸውልህ እኔ በኪሴ አልይዝም፣ ዝም ብዬ ግን ስራውን እለጥጠዋለሁ። አሁን ላይ እኮ ምርጥ የሚባለው ቢዝነስ እኮ እንደዛ ነው። አሁን እኮ የሆነ ቢዝነስ ስትሰራ ያን ቢዝነስ እኮ ብሩን አይደለም make የምታደርገው፣ ቢዝነሱን ነው የምታስፋፋው።
ይላል።
የዛን ሰዓት እኮ ምንም idea ው ሳይኖረኝ by default ግን እንደዚህ አይነት mood ውስጥ ገብቻለሁ። የሰፈር ልጆች እኮ ይገርማቸዋል። አንድ ቀን ይኸውልህ ምንም አይነት ሱስ የለብኝም። አንድ ቀን ኪሴ ሳንቲም አጥቼ አላውቅም። እና በቃ ሀሳቤ መለጠጥ ብቻ ነው። አስበው tennis table፣ ከዛ pool ቤት አደረኩት፣ ከዛ PlayStation፣ ከዛ ኮምፒውተር ገዝቼ ምናምን ኮፒ አደርጋለሁ ምናምን ነገር ብዙ ነገር በዛን ሰዓት ገብቷል። በቃ እኔ ሌላ motivation ላይ ነው ያለሁት። Pool ቤቱን ጀመርኩት። Pool ኡን ወደ ንፋስ ስልክ አካባቢ አሮጌ የሚሸጥ አገኘን። ሄድን አየነው ምናምን፣ የሆነ የጀለሴ በጣም አብሮ አደጌ በቃ ወንድም የምለው ቤሻ የሚባል ልጅ የእሱ ወንድም አለው። እና ሳሚ እስቲ የሆነ pool ሊገዛ ነበረ። Pool ይሰራ አይደለም pool መጫወት በጣም ጎበዝ ነው። ሁለቱም ቤቢም ሳሚ pool አሳይ የሆነ ነገር አሳይታቸው ይበሉሃል። አንተ ወዲያው ነው የሚለምዱት። እና pool ስለነበረው እስቲ የሆነ advice ስጠኝ ምናምን አልኩት። ምን ልገዛ ነው? አዎ። እሺ እንየው። ሄድን አየህ። አንተ ጉራንጉር ውስጥ ነው ገብቼ ያገኘሁት። ወሰድኩት፣ አየው። በጣም አሪፍ ነው ግን እድሳት ያስወጣል። ምን ያህል ያስወጣል አልኩት። ከዛ አይ ምናልባት አንድ 2,000 ያስወጣሃል አለኝ። ከዛ እሺ ምናምን እኛ ሰፈር ደጀን የሚባል እንጨት ሰራተኛ አለ። በድፍረት እንትኑን አስጭነን አመጣ ነው።
By the way የ pool የሚያድስ ራሱን የቻለ ባለሙያ ነው።
አዎ ይሄ በጣም perfect እንትን ነው። ይሄኛው ጭራሽ pool የሰራ ልጅ ነው ሳሚ የምልህ። ያኛውም የነሱ skill ኡ ተመሳሳይ ነው። አመጣሁት። ዋናው box ኡ pool ኡ frame ዋ ምናምን በጠቅላላ ማየት ያለብህ ሴራሚኩን ነው፣ ስንጥቅ መኖሩን ምናምን ለሱ ነው የወሰድኩት። ምንም ስንጥቅ የለውም። ሶስት ሴራሚክ አለው።
ሶስት ሴራሚክ
Level ነው። አመጣን፣ ገጠም ነው። ከዛ እንትኑን ጠራሁት፣ እንጨት ስራ የሚሰራው፣ እስቲ በቃ pool ገዝቻለሁ እና እስቲ እድሳት ምናምን። እሱም እቅጯን 2,000 ብር እንትን አላል አልገመተም። ከዛ የተወሰነ discount አደረገልኝ። ጨርቁን አስቀየር ነው ምናምን። ባለቤቱ አይቶት ድጋሚ ሽጥልኝ ነው ያለው። ማርያምን ነው በጣም የሚገርም። ከኔና እኔና በያ ያልኩ ልጅ አዋትን በቃ 6,000 ብር ነው የፈጀብን pool ኡን አሮጌውን። ከዛ በቃ 8,000 ብር ነው፣ 2,000 ብር አስጨመረን ለእድሳት የሲሚንቶ ምናምን ብቻ አጠቃላይ 8,000 ብር ነው ያወጣነው ለሁለት፣ 4,000 ብር። 8,000 ብር ፈጀብን። ጀመር ነው ምናምን። እሱንም ወደ አመት ከምናምን አጫወትና ንግድ ፍቃድ ምናምን ማለት ጀመሩ።
Okay አዎ።
አይ ይብራብኝ፣ እኔ አይመቸኝም። የቪዲዮ ቤቱን ስመልስ ራሱ መከራ በልቻለሁ። ከዛ በቃ ንግድ ፍቃድ ልክ ሱቁን ከፍቼ ጠዋት የሰራራውበትን እንጨቱን ቁርጥራጩ ምናምን ልጠርግ እየጠርጌ እያወጣው በሬ ላይ ቁጭ ብለዋል ደንቦች።
Okay ቪዲዮ ቤቱን ንግድ ፍቃድ ነበረው?
ንግድ ፍቃድ አውጣታል። በየትኛው ሰዓት ነው የማወጣው? ገና እኮ አሁን እኮ እየጠረኩኝ ነው ልከፍት። በዛ ላይ ደግሞ የሆነ የሙከራ የምንድን ነው የማጋገሚያ ጊዜ 6 ወር ይሰጣል አዎ።
ለመክፈት። እሺ።
በዛ ሰዓት በቃ ትንሽ እንዲህ ነኝ እኔ ከቀበሌ ጋር ብዙም አልመቻችም። ማለት እኔ ወጣት ሊግ ምናምን ይሄ ወደዛ ወጣ ገባ አይመችም። አንዴ የጠመዱብኝ ምክንያት በምን መሰለህ? ስብሰባ ምናምን እኛ ሰፈር በጣም ብዙ ልጅ ስለሚሰበሰብ እኛ ጋር ይዘና ምናምን አሉ ወጣት ሊግ ምናምን። አይ እኔ ያው ስብሰባ ና ነው ገብታል።
ልጆች ሰብስበህ ነው ይዘህ የምትመጣው?
እኔ አሁን ከሄድኩኝ ሌሎችም ይሄዳሉ ምናምን አንድ ላይ ከሰፈር ልጆች ጋር በቃ አብረን እንሂድ ብዬ ይዤ እንድመጣ ወይንም No፣ ሁሉም ይሄ የጀማ አልፋ የሚባል የለም።
የጀማው አልፋ ነህ አንተ?
ሁሉም እኩል እንትን ነው በባህሪም በጨዋታም በምናምን። ግን በቃ ያን ሰፈር ያን ጀማ መያዝ ፈለጉ። ይሄ የእነሱ አመለካከት ነው። እኛ ጋር ደግሞ የእኛ ጀማ መሄድ የለም እንደዚህ። ከዛ ሲያቀብጠኝ ምን አልኳቸው፣ አይ እና እዛም ቢሆን ስብሰባ ላይም ቢሆን ያው የሆነች ትንሽ writing pad ነገር እስክሪብቶና ሚሪንዳ በቦምቢሎ ነው አይደለም የምትሰጡት?
ይሰጠዋል።
አዎ። በቃ ለሚሪንዳ እና ለቦምቦሊኖ እኔ አላጣም አልኳቸው። ከዛ ጥርስ ውስጥ ትገባለህ እንደዛ እና ወዲያው ነው ንግድ ፍቃድ ያስወጡኝ። ከአጠገቤ ሌሎች ሁለት ልጆች አሉ የኔው ጀለሶች ተጠይቀው አያውቁም።
ያለ ንግድ ፍቃድ
ይሄዳሉ እንደዛ ምናምን እና ከዛ ብዙ እንትን ያን ስላሸኝ pool ቤቱን ማውጣት አልፈለኩም። በዛ ላይ ክረምት ላይ ነበር የደራልኝ ታውቃለህ። ለካ ትምህርት ሲጀመር ጭር ይላል።
ጭር ይላል።
ጭር አላለም።
አላወቅከውም።
ጀለሴ በቃ አመቷን ተንገጫገጭ እንትን ግዛ አውጣ ሲሉኝ ንግድ ፍቃድ አይ አላወጣም እሸጠዋለሁ። እሺ ዝጋው አሉኝ ዘጋሁት። ከዛ ስንት ብንሸጠው ጥሩ ነው? 10,500።
ይጨምራል። ኢትዮጵያ እኮ እቃ ይጨምራል፣ እቃ ይጨምራል እንጂ አይቀንስም።
አመት ከምናምን አዎ የሌለ ጥብስ ሆነ። 10,500 ብር ሸጥ ነው። ከዛ እኔና በየተከፋፈል ነው እንዴት ነው በቃ እንዲህ ያልሆነ ምናምን ስለው በቃ ይሸጠው ስለው እንደተመቸህ አንተ አለኝ። ሸጬ አስብ የገዛንበትን የምንካፈለው እኮ ወጪውን እኮ እንካፈላለን ገቢውን ተካፍለን ወደ አመት ከምናምን ተጠቅመንበታል።
አ አ
ስንሸጠው 10,500 ብር እሱን አደራሁት። Pool ቤቱን ድጋሚ ከፈትኩኝና የኳታር እድል መጣልኝ።
እንዴት መጣለህ? እንዴት?
ምንድነው የሆነ አክስቴ ምንድነው እዚያ መምጣት ትፈልጋለህ ወይ ምናምን እፈልጋለሁ ምናምን አልኳት።
Okay። ስንት ዓመተ ምህረት ላይ?
2011።
2011። Okay፣ በፈረንጆች።
አዎ በኢትዮጵያ 2003 ማለት ነው።
Okay።
ከዛ መምጣት ትፈልጋለህ ወይ ምናምን በቃ እፈልጋለሁ ምናምን አልኳት። እስቲ ለማንኛውም ፈልጊልኝ ነው pool ቤቱን ስዘጋ እስቲ ፈልጊ ካለ ብያለሁ።
ስራ ካለ።
አዎ ተገኝቷል።
አዎ።
ድንገት ደወለችና እዚህ መታ ከነበረችው ምንቴን ታስታውሳለህ?
አ አ
ሲስተሬን ከእሷ ጋር ጫማ እያስጠረግን ወደ ሸዋ ዳቦ ጋር ኦሎምፒያ ደወለችልኝ። በቃ ፓስፖርቴን ለማንም እንዳትሰጥ ቪዛ ሰጥቼልሃለሁ ምናምን አለች። እሺ
ፓስፖርትን ለማንም እንዳትሰጥ ማለት?
በቃ ሌላ ቦታም ትሞክራለህ ፓስፖርት እነሱ እዚህ በኮፒ ስለሆነ ሌላ ቦታ እንደዚህ የተከሰታለ እነ sister ሴቶችን ይወስዱልሃል።
Okay፣ ገባኝ። ተረዳሁህ።
እና እኔ የሆነብኛል እንደዚህ አስጨራርሼላት ቪዛው አልቆ ትኬት ሲላክላቸው አይ እኔ አልፈልግም ያለችኝ አለች። እንደዛ እንዳይከሰት ነው እና እንዳሰጥ ምናምን ብላኝ እሺ። ከዛ ጥድፍ ጥድፍ አለ ቪዲዮ ቤቱን እንደ አዲስ ከፍቼዋለሁ። ከዛ ንግድ ፍቃድ አሻራ ተጀምሯል አይደል?
አ
በዛ ሰዓት አልሸጥም ምናምን አልሰጥም እያልኩ ባለሁበት ሰዓት እንትኑ መጣ፣ ቪዛው መጣ ማለት ነው። ወዲያው በቃ ለዛው ለሰፈር ልጅ ቪዲዮ ቤቴን desktop ኤን ለአክስቴ እንዳለ በቃ ጆሮ ጆሮ ቸብችቤው።
የኳታሩ ቸብችበህ መጣ።
በዛን ሰዓት አስበው ቀጥታ ስለማይወጣ ኤምባሲ የለም እኮ
2011 ላይ ስንት ነው?
የኢትዮጵያ ኤምባሲ የለም።
16 ነው 17 ነው የተከፈተው እዚህ? 14 ይመስለኛል።
No, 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 14።
14 አዎ።
2011 ላይ ኤምባሲ የለንም፣ በረራም አይቻልም። ወደ ኳታር ከኢትዮጵያ መውጣት አትችልም። ግን ምንድነው ሰው ቪዛ ያገኝና የዱባይና የዱባይን ቪዛ እና ትኬት አሳይተህ ግን ወደ ኳታር መውጣት ትችላለህ። ሁለት ቪዛ ይዘህ ከዛ በዛ አይነት ቴክኒክ አለ ምናምን ጄ የሚባል ጃፋር ነገር ያለው ስለሱ አጫውቻለሁ።
ሁለት ቪዛ ትይዛለህ። አዎ። አዎ።
ያመጣኝ ምርጥ ልጅ ከእሱ ጋር ላከልኝ ምናምን ነገር እዚህ ያገኟቸውን ሰዎች አስጨራረሱልኝ ምናምን ትኬቱን የዱባይ ትኬት የዱባይ ቪዛ ከዛ የመን ትኬት የዱባይ ቪዛ ከዱባይ ትኬት ጋር ይሰጡህና ከኢትዮጵያ ኤርላይንስ ስትወጣ ከተርሚናል ከዚህ ከኢሚግሬሽን ስትወጣ የዱባይ ትኬት እና የዱባይ ቪዛ ግን ትኬቱ የሚለው ከአዲስ አበባ የመን ሰና ከየመን ሰና ዱባይ ነው የሚለው።
እሺ።
ስለዚህ የመን ኤርዌይስ ነው።
Okay ቱ
የመን ትሄድና ትራንዚት አድርገህ ዱባይ ትሄዳለህ ብሎ ነው የሚያስቡት።
አ
ትኬቱንም ቪዛውንም ታያለህ ትገባለህ። ከዛ የመን ሰና ስትደርስ የኳታር ቪዛውንና ከየመን ሰና ኳታር የሚል ትኬት ታሳያቸዋለህ።
አንዱ አ
ወደ ኳታር ትገባለህ። በዚህ አይነት system ነው። ግን ለዛች process ለማድረግ 12,000 ብር ትከፍላለህ። እነዚህ የሸጥኳቸውን ነገሮች በጠቅላላ ለዛ ራሴን ቻልኩ ማለት ነው።
Okay፣ 12,000 ብር የኢትዮጵያ።
የኢትዮጵያ ብር ከፈልኩ።
Okay።
ከዛ ልክ ሀገር ሰላም ነው ብዬ ትኬቱም የተላከልኝ ቪዛውም የተላከልኝ መሰለ በሚባል ልጅ ነው። ሰፈሩ እዛው እንትን አካባቢ ነው፣ ኤርፖርት አካባቢ።
Okay።
ከዛ ሄድን አገኘሁት። በቃ ማታ እንሄዳለን ምናምን ተባባልን። ጫንን ላጥ ብለን ሄድን። ከዛ ቪዛችን ላይ ያለው ቁጥርና ፓስፖርታችን ላይ ያለው የፓስፖርት ቁጥራችን ይለያያል። በስህተት ማለት ነው። ቤተሰብ ሸኝቶናል።
Okay።
ሸማው ብር ጠቅላላ ተመልሷል። 7 ሰዓት ነው በረራው ሊደርስ ሻንጣችንን ይዘናል ምናምን። ከዛ ልንገባ ስንል ወረፋ እየጠበቅን አይ የእናንተ አይቻልም አሉ። ለምን? ፓስፖርታችሁ ላይ ያለውና እንትናችሁ አይገናኝም።
ቁጥሩ አንድ አይደለም። አዎ።
ከዛ አስተካክላችሁ ነው እኔ አልሄድም ወደ ቤት ቤተሰብ ሸኝቶኛል አልኩኝ። አስበዋል። ከዛ እና ምን ይሻላል ምናምን ስለው በቃ እኔ ምንም አማራጭ የለንም የእኛ ቤት እዚህ አዎ ቤቱ ከበቃ ኤርፖርቱ አጥር ነው የሚለየው መንገድ አለ ሰፈሩ እዛ ነው።
ከአንተ ጋር የሚሄደው ልጅ? እ እሺ።
ከዛ በቃ እኛ ቤት እንደርና ከዛ ጠዋት እናስተካክላለን። ሻንጣዬን ይዤ እነሱ ቤት ሄድኩ።
ቤት አልሄድም አልኩ። በጣም ተናደድኩ። ገብቶሃል አይደል? አንደኛ መስተጓጎል ነው። ሲያቀብጠኝ ደግሞ ምንም አያስፈልግም በቃ ሰው ተዘጋጅቷል እዛ የሚቀበለኝ ቤትም ተዘጋጅተውልኛል ስለተባለ የአክስቴ ባል አለ ዶላር ካልሰጠው አለኝ። ኧረ እኔ $70 አለኝ ሞቼ ይገኛል አለ እኔ አልቀበልም ብዬ ማለት ነው። $70 ይዤ አስበው ትስተጓጎላለህ። ዶላር ነው ያዝኩት። ከዛ $70 ገብቶሃል አስበሃል በአሁኑ ሲመነዘር።
አንተ እኔ ላቋርጥና እኔ ስመጣ ራሱ ማለት ነው ኪሴ ውስጥ የሆኑ ብሮች ነበሩ። ዝም ብዬ በቃ አጠገቤ ለነበሩ ሰዎች ሰጥቼ በቃ እንደሚታነቅ ሰው ባዶ እጄን ነው የገባሁት plane ላይ ማለት ነው።
እሱ እኮ ነው የዋህ ትሆናለህ።
በቃ እኔ አላወቅኩም ለካ ስመጣ cheap በተባለው እንትን ነው የመጣሁት። Fly Dubai የሚባል አለ። በጣም cheap plane ነው።
የመን ሰናም እኮ የሌለ እኮ ተብሎ
እና plane ኑ ላይ ገዝተህ ነው የምበላው። Cheap ከመሆኑ የተነሳ ማለት ነው። ዋጋውን ይቀንሱልህና ጾመህ መሄድ ከፈለግ ጾመህ መሄድ ትችላለህ። መብላት ከፈለግ ገዝተህ ነው የምትበላው።
Plane ላይ አያቀርቡም እንዴ? ሆስቴስ የለውም? ሆስቴሶቹ ጀብሎ ናቸው ማለት እኮ ነው።
አለው። No በቃ እንትኑ በጣም cheap ነው።
እየሸጡልን ነው።
እኔ ስመጣ 2014 ላይ ነው የምልህ። Cheap የተባለው ለምንድን ነው? የምትፈልግ ከሆነ ገዝተህ ትበላለህ፣ የሚጨምረው ይጨምራል ማለት ነው። Fly Dubai ይባላል። አሁን ይኑር አይኑር አላውቅም። ስመጣ አይ ዱባይ ነው እና cheap ነው በጣም።
አለ ፍላይ ዱባይ የዱባይ ነው እኮ።
ከኢትዮጵያ ዱባይ ትሄዳለህ። ከዱባይ ከዛ ደግሞ ወደዚህ ወደ ኳታር ነው የምትመጣው። እና ምግብ ምናምን ክትፎ ምን ያልተሰራልኝ ነገር የለም። እንደ አራዳ ሲያደርገኝ ሁሉንም ጭኜ ባዶ እጄን ነው በቃ ፈታ ብዬ መሄድ የፈለግኩት። ያለችውን bag ራሱ ማለት ነው ብዙ ዕቃ ስላልያዝኩኝ ሁሉንም ከትቼ ፓስፖርት እና እንትን ከዛ እጄን እንትን ብዬ ነው በቃ እንደ አራዳ እጄን ከትቼ ነው የገባሁት plane ውስጥ ማለት ነው።
አልተያዝልሃልም እንጂ
ከዛ መጣ ምን ልታዘዝ እንደዚህ እንደዚህ ነው ሂሳቡ ምናምን እያለች ስትታዘዝ እኔ ቁልጭ ቁልጭ ከዛ አጠገቤ የሆነች ቤት ውስጥ የምትሰራ ነበረች።
አንተ በነፃ ነበር ያሰብክ።
እሷ ስለምታውቀው እንትኑን ይዛለች። ከዛ ተመላላሽ የቤት ሰራተኛ ነች፣ ተመላላሽ ታውቀዋለች system ኡን።
ተመላላሽ ናት ማለት ነው። ትረዳዋለህ።
አዛ እየበላች አንተ እኔ ሆዴን ቦረቦረኝ እላለሁ። ከዛ እሱ ነዋ ታዲያ እንዴ።
ደግሞ ሲበላ ካየህ እኮ ይብስብሃል።
ከዛ ምንድን ነው ብር አልያዝክም እንዴ አለች። አሁን እኮ አላወኩም ያለው መስሎኝ ነው ምናምን ስላት በቃ እኔ order አደርግልሃለሁ ትልቅ ሴትዮ order አደረገችልኝ። ቁጥሯን ተቀብዬ እኔ እንደው ውለታ መልሳለሁ ምናምን ብዬ ይኸው ታውቃለህ ቁጥሯን ተቀብዬ
በብዛት የመጀመሪያ የምትመጣቸው ሰው ቁጥር ትይዛለህ፣ ሰው ትጠይቃለህ።
ቁጥር አዎ በቃ plane ውስጥ
ከዛ በዘመንህ አይታቸው አታውቅም። ከዛ በኋላ
አይቻት አላቅም። የሚገርምህ አይቼ አላቅም። እና ቁጥሯን ተቀበልኩኝ። አንድ በርገር ነው የሆነ ለስላሳ ገዛችልኝ። እሱም በላው እላለሁ። ከዛ ልክ እንደ ባስ ነው የሚገርም። በቃ እኔ ይሄ Fly Dubai ዱባይ ላይ ከወረድን በኋላ ማለት ነው የኳታሩ አልሞላምና በሚቀጥለው ቀን ተጠራቅማችሁ አንድ ላይ ትሄዳላችሁ ተባለ።
Okay
ወደ 9 ሰዓት አካባቢ እዛ መቆየት ነበረብኝ። ዱባይ airport ውስጥ ማለት ነው። ብርድ ነው። ምግቤን እዛ ደብቄ ያለው ሆዴን ኩርምት አድርጌ እዛ ላይ ደግሞ ተኝተህም እኮ አትተኛም፣ ጨንቃ ሊያመልጠኝ ይችላል ትላለህ። በቃ ያቺን አሳልፌ መጣሁ እልሃለሁ። እንደዚህ ነው የገባሁት።
የኔ ለምን መሰለህ፣ እኔ እኮ አሁን ምንም ገጥሞኝ አያውቅም አይደለም፣ ግን የዛች መመለሳችን በታክሲም እንደ ልቤ ላልመለስ አደረገኝ። ገብቷል። ስለዚህ እሱ ቤት አደርን። በጠዋት ተነስተን ተደባብቀን ፒያሳ ነበር።
ወረቀቱን ለማስተካከል
አሁን የሰፈር ሰው ቢያየኝስ የተላከ ልጅ ተብሎ ማለትም ድንጋጤው አቢናየ ነው ቢባል ቤት ይደነግጣሉ።
ይደነግጣሉ።
ሄደዋ በቃ ሄጃለሁ በእኔ ቤት even እዚህም እኮ እየጠበቁኝ ነው። ስለዚህ እዛ ማህሙድ ሙዚቃ ቤት ፊት ለፊት አራዳ ህንፃ ላይ ምናምን ያሉ አይደል ካፌዎች ምናምን እዛ ብቅ ብለን አሰራራን ምናምን ጨረስን። በንጋታው በረርን። ከዛ ሌሊት መነሳት የነበረበት አውሮፕላን አለቀልን፣ ገባን በቃ።
ወረቀቱ አለቀላችሁ? Okay እሺ። የቲኬትስ የሚከፈል የለም እንደገና ወይስ በቅጣቱ ነው ወይስ?
ከዛ የለም ራሳቸው ይጨራርሱታል።
Okay ጥፋቱ በኤጀንሲው ነው።
የእነሱ ነው የኛ አይደለም። የኤጀንሲው የሚያስጨራር የ12,000 ብር የከፈልካቸው ይጨርሱታል።
Okay የእሱ ጥፋት ስለሆነ እሱ ድጋሜ ቆረጠ።
ደግሞ flight ስላላረክበት ስላልሄድክበት ብዙ ኪሳራ የላቸውም የነሱ ገብቶሃል፣ ይቀነስላቸዋል።
አዎ የሆነ percent እንትን ትላለህ ትቀጣለህና።
በዛ ላይ ከ mile ኣቸው ላይ ነው የሚቀነሰው። የሚጠቀሙትም እንደዛ ነው። Ticket office ኦች እኮ ከ mile ነው የሚያገኙት። Mile በተቆረጠላቸው ትኬት ቁጥር ቦነስ የሚያገኙት አለ። ከዛ ሊሆን ይችላል። ከዛ በንጋታው ገባን ውስጥ ምናምን የመንሰነው አለ ብር ስለሚቀባበሉ even የ flight crew ዎቹን ምናምን ለሚጠቀሙት ነገር አለ መሰለኝ supervisor ኦቹ ምናምን እዛ ሂድ እዚህ ሂድ የምትላቸው የሚቀባበሉት የሚሰጧቸው ይተዋወቃሉ። ስለዚህ በንጋታው አርፍዶ መጣ ገብታል።
Okay
ከዛ በጊዜ ማታ ከ midnight በኋላ 7 ሰዓት ምናምን መነሳት የነበረበት አውሮፕላን አድሮ እንዲሁ እያየ ነው ማለት ነው። Duty free ውስጥ ቁጭ ብለን አድሮ 5 ሰዓት ላይ መጣ በኢትዮጵያ።
እሺ
ከዛ እኛን ይዞ የመን ሰና ሲሄድ እንዳለ ነገሩ messed up ሆኗል ማለት ነው። Flight ትኬታችን ከእንዲህ እንዲህ ስትሄድ ቀጥሎ እንዲህ ትይዛለህ ነው የተባለው።
እሺ
ኢትዮጵያ ሲነሳ አርፍዶ መጣ። ከዛ የመንሰና ሄድን ደረስን ምናምን። የመንሰና ልክ ስደርስ በቃ ሰው እየተሯሯጠ ምናምን ትኬት ወዲያው ትቀይራለህ። ቀያይረን ልክ counter ላይ ስንሄድ እናንተ flight እኮ ጠዋት በረረ እና የእኛ ችግር አይደለም ምናምን ስንላቸው አረበኛ የምትችል ነበረች አብራ ነበረች። እናንተ ችግር አይደለም ግን flight ኡ ይሄኛው delay ስለሆነ ከአዲስ አበባ ሲያነሳችሁ የእንትኑ አልፏችኋል ወደ ኳታር የሚሄደው፣ ስለዚህ ቆዩና ትላካላችሁ። እላይ አስወጡ ማለት ነው። እላይ ስንወጣ የአገር አበሻ በዛ ሰዓት የቤሩትም ተከልክሎ ነበር። ሰው እየታመመ እየመጣ ምናምን ተብሎ በቃ እዛ ከመቆየታቸው የተነሳ ሹሩባውን ላይ ይሰራራሉ።
እሺ።
እና በቃ እዛ ቀላቀሉን ምናምን፣ የመጅሊስ ነገር አለ ምናምን፣ በቃ ትቀመጣለህ እዛ ደስ የሚል ጊዜ። በቃ እኔ ብዙ airport አይቻለሁ እንደ የመን ማለትም ይሄ quality ምናምን አይደለም፣ vibe ኡ በቃ የሆነ አዲስ አበባ ውስጥ ሀገር ውስጥ ያለ ነው የምትመስለው የሚመስልህ። የመኖች አበሻ ይወዳሉ። ልክ እንዳዩ ጫት ይዛሉ ነው የሚሉት ታውቃለህ። እንዴ ጠየቅኩት፣ legal ነው እንዴ ይዞ መምጣት ይቻል ነበር እንዴ ነው ያልኩት።
እዚህም እንደዛ ነው። ጋት ይላሉ እነሱ።
ከዛ ገባን ምናምን፣ ምግብ ቶሎ በየጊዜው ነው የሚመጣልህ። እንደዚህ መበጥበጧን ስታይ ታሳዝናለች። በየጊዜው ይመጣል። ውጩን እናያለን ከላይ ሆነን ምናምን እና ትኬታችን ትጠራለህ ዝም ብለህ ከሌ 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 ትባላለህ። መሸኘት ነው። 2 ቀን እዛ ቆየን እየዋልን እያደረን። ከዛ ጠሩን ከአዲስ አበባ የመጣችሁ ምናምን ብለው ሄድን። ሰብሰብ ብለን እንዳለን ፓስፖርታችንን ሰጠናቸው። ለጠፍ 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 እያደረጉ ትኬት፣ የዱባይን ትኬት፣ ከዛ ከየመን ዱባይ፣ ከዱባይ ኳታር የሚል ትኬት እየሰጡን ላኩን። በቃ ተመቸን፣ እንገባለን። ወደ ዱባይ ነው የሚሄደው።
ከየመን ነበር ቀጥታ ወደ እንትን መሄድ ነበር ነበር መሄድ የነበር።
ከየመን ወደ ኳታር ነበር flight የለም። ስለዚህ ወደ ዱባይ ላኩን። ወደ ዱባይ ደግሞ risk ነው በኤፍ ከአዲስ አበባ እንደዛ መሰለን የሚነቃ ምናምን የመሰለን ግን ችግር የለውም ነበር።
Okay
ሄድን ደግሞ ዱባይ አንድ ቀን። ከዛ ዱባዮች አዩትና መመለሻ ትኬት ካልቆረጣችሁ በዚህ ከዱባይ ወደ ኳታር በሚልከው ትኬት ወደ አዲስ አበባ እንመልሳችኋለን ምናምን። እኛ ደግሞ fresh ኦች ነን በዛን ሰዓት።
ትፈራለህ።
አዎ በቃ ከየት ይምጣ። አብሮኝ የነበረው መሰለ የሚባለው አያቀኝም። የዛን ቀን እኮ ነው ያየኝ። በቃ እኔ ቆርጬ እሄዳለሁ አለ። ብር ይዘሃል ምናምን? አዎ። ከዛ ወጣ አድርጎ ስንት ብር እንደሚያስፈልግ በሪያል፣ በዶላር፣ የአሜሪካ ዶላር፣ የአውስትራሊያ ዶላር፣ ደግሞ የካናዳ ዶላር እና አውስትራሊያ አልኩኝ፣ የካናዳ ዶላር እና የአሜሪካ ዶላር እኩል አይደለም value ለካ።
ይለያል። በፊት የካናዳ ይበልጥ ነበር።
ያኔ ነው ያወቅኩት።
አሁን የአሜሪካ በልጧል።
እኔ እንጃ ብቻ እኩል እንዳልነበሩ ነው ያኔ የማውቀው።
አይደለም? አዎ።
ከዛ በኋላ አለ ጭራሽ ዩሮውን ላይ ይዟል። ለእሱ ቆርጦ 2230 ዶላር ሪያል ለአንድ ሰው ደርሶ መልስ ትኬት ወደዛ የሚንገባበትን ሰጥተውናል። መመለሻ ብቻ በጣም እንትን ረመዳን ሰሞን ነው መሰለኝ ውድ ሰዓት ነው።
እሺ
2230 ሪያል ቆረጠ ለሱ። ከዛ ከተረፈ ቁረጥልኝና ከ sister ተቀብዬ እሰጥሃለሁ አልኩት፣ ከአክስቴ ማለት ነው።
እሺ።
ከዛ አለኝ አለ። አንተ ስደምረው አስበው ወደ 6000 ገደማ ይዟል ልጁ። ይህ ሁላ ብር ካለ ታዲያ ለምን መጣ ነው ያልኩት። ታውቃለህ ገረመኝ በጣም።
ምን አለ?
አዎ ልጁ ምንም ይሄ ጭንቅ የሚችል ልጅ አይደለም። ልጁ ሚስቱ ናት ወደዚህ ህይወት በቃ ደስ የሚል ልጅ ታውቃለህ። ገርሞኝ በቃ ሳያቀኝ ወደ ኳታር ሚስቱ ናት እንትን ያለችው፣ ጃፋር ነው ያስመጣን እዚህ ቪዛውን ያገኘልን ጃፊ።
ወደዚህ ወደ ኳታር ነው የመጣው እሱ። እሺ። እሱንም
እና በቃ መጣ። እነሱ እኮ እዚህ ጠብቀውኝ ጠብቀውኝ እኮ ሄደዋል። ከዛ ሄድን ቆረጠልኝ ገባን። ምንም የማያውቀው ልጅ እዛ ደግሞ ምንም ሳንቲም ያልያዘው በቃ እኔ እዚሁ እቀራለሁ ብሎ ቁጭ አለ። አለማወቃችን ነው እንጂ በቃ የለንም ግግም ብንል flight ኡ ሲደርስ ይልኩን ነበር ታውቃለህ። ያን አንድ ቀን ተጨማሪ አሳድረውት ላኩ።
ነው ግን አስፈራርተው ካላ ኢትዮጵያ ልንልካችሁ ስላሉ።
አስፈራርተ አዎ እኛማ በቃ scenario በቃ ተለየን ያልኩ ነው። ምክንያቱም ዱባይ ስገባ አትግቡ ተብለናል፣ እንዳታሳዩ ተብለናል። እዛ የመን ሰና ላይ የደበቅከውን ቪዛ ጭራሽ በትኬት ዱባይ ከላኩ አስበው የሚነቃ ነው የመሰለን፣ ግን ምንም አይነካም። የኳታር ትኬት አለ፣ ቪዛ አለ። መመለሻውን ብቻ አስቆረጡን ላኩን። እዚህ መጣን ምናምን እነ መሰለ ሚስቱ ቤት አረፍን። መሰለን ሊወስደው የመጣው ሱዳኔ ነበር የተላከው።
መሰለ ማለት ብር የከፈለልህ።
አዎ አማርኛ የሚችል ሱዳኔ ላከለት።
እሺ።
ከዛ ቁጭ ብለን መሰለ ነህ ምናምን አዎ ና ምናምን አለው። ሚስቱም ነበረች አብራ ነው ሚስቱ አልነበረችም እሱ ብቻውን ነበር።
እሺ።
ከዛ ና በቃ ከእኛ ጋር ሂድና ተደውሎ ይጠራ ማን ያመጣ ምናምን ሁለታችሁም ተመሳሳይ ሰው ያመጣችሁ? አዎ ኑ ግቡ በቃ ምናምን። እነ መሰለ ቤት ሄድን። አስታውሳታለሁ ቤቷን ራሱ ትንሽ
አሁን ታገኘዋለህ ግን መሰለህ?
ለዚህ እኮ ነው flight አብሬ የመጣውን ሰውዬ እድሜ ዘላለምህን አታገኘውም የምልህ።
አታገኘውም። Okay።
በጣም ማግኘት የምፈልገው ሰው ታውቃለህ፣ በጣም ማለት ነው።
ሰጠው ግን ብሩን።
አዎ 2 ቀን አልፈጀብኝም። እኔ no እሱን ሳቀው ማለት ነው። ከአዲስ አበባ ከመነሳታችን በፊት ማታ ቪዛውን ሰጠኝ፣ ጠዋት አብረን በረርን።
Okay
No በንጋታው ፒያሳ ነበርን አብረን ዋልን። እዛው አካባቢ ትግራይ ሆቴል አካባቢ ምግብ በላ ምናምን አንድ ሁለት አለን በዛች ማለት ነው።
okay
ከዛ ላይ 20 ዶላሯ መንዝሬ ሁላ ተጠቅሜያለሁ ስማ። ከዛ ገባን ምናምን በዛ ነው የማውቀው። አያውቀኝም እኮ እድሜ ልኬን አላውቀውም። እሱም አያውቀኝም። ግን በቃ በዛ አምኖ ምናምን ወሰደኝ።
okay።
እሱ ቤት አረፍኩኝ ሚስቱ ቤት። ከዛ በቃ አዘገጃጅታ ነበረች የጠበቀችኝ ሚስቱ ምናምን።
ደቅ ያለ እንቅልፍ ነው የተኛንበት ምናምን።
የት አካባቢ ነው ታስታውሳለህ? አታስታውሰውም?
አላስታውሰውም። የሚያስጠላው እኮ እሱ ነው። መዲናት ከሊፋ ይሁን ቤኑምራን ይሁን ሙራ ነው የመጣሁት እኔ፣ ገብቶሃል። ሜዘር ወይ ሜዘር ወይ ረያን ነው የሚሆነው ቤቱ።
Okay
ከዛ እንትን እዛ ተኛን ምናምን። ከዛ ስንነቃ ሚስቱ ሻወር ውሰዱ ምናምን ብለን በቃ ልብስ body ፓንት ምናምን ምናምን ሰጠችን። በቃ ተጣጠብና የሚገርም ምግብ በላን፣ ኬክ በላን ምናምን። ከዛ ተደወለ፣ በማን የመጣው ምናምን፣ በጃፋር ነው ምናምን። በቃ ይደወልለት ምናምን፣ እሱን የሚያመጣው ስለሆነ ተደወለ። ጃፌ እንዴት እናድርገው ሄኖክን ምናምን አለ። በቃ ለካ አልጋ ተከራይተውልኛል የወንዶች ቤት ሙራ ማለት ነው። ሙራ አልኑር petrol station ውሰዱት እና እዛ ልጅ ልክለታለሁ አለ። ተደራራቢ አልጋ ሁላችንም አምስት ነን።
Bed space የሚባለው።
አዎ አምስት ነን ሀበሾች።
Bed space።
ገጠመኝ እኛ በመጣንበት ሰዓት ሌሎች ሰዎች ወጥተው ሁለት ብቻ ነበሩ የነዋሪ የነበሩት፣ ሌሎች እኛ ነን የምንገባው። ለካ ከኔ በፊት እኔ የተስተጓጎለብኝ ጊዜ ሳይስተጓጎልበት ያለፈ ልጅ ነበር፣ ነብዩ የሚባል፣ ነባ የሚባል አብረን። ከዛ እሱን ደውሎለት አልኑር ጋር ተቀበለው አለኝ አለው። መጥቶ ተቀበለኝ እና ይዞኝ ሻንጣዬን ይዤ ገባሁ። ከዛ ስገባ ተደራራቢ አልጋ ነው ምናምን፣ ዱቅ አልኩ።
ዩኒቨርሲቲ።
ሳየው እሱ የቆየ ነው የመሰለኝ፣ ጥቅጥቅ ያለ ነው ሰውነቱ ምናምን፣ ወዛም ነው። ከዛ እንዴት ነው ምናምን አወራን ምናምን ተጋገትን። እኔ እንዳልኩ ትንሽ ነው ጊዜ የሚፈጅብኝ፣ ቃልን እቀበላለሁ። ከዛ እንዴት ነው ምናምን፣ ምን ያህል ጊዜ ሆነ ከመጣህ ምናምን አልኩት። እኔ ከትናንት ወዲያ ነው የመጣሁት አለኝ። እንዴት ምናምን በጣም የቆየ እኮ ነው የምትመስለው ምናምን አልኩት። አይ ከትናንት ወዲያ ነው የመጣሁት። እኔ እኮ ባለፈው የማክሰኞ በረራ ነው። ማክሰኞ በረራ አስመልጠውኝ እኮ ሐሙስ እኩል ነበር የምንመጣው።
እኩል ነበራችሁ የምትመጡት?
አንተን ያመለጠ እንዴ ምናምን። አዎ እኔም አዲስ ነኝ ለማንኛውም አለ። ሌላም ልጅ መሲለው መሳይ ማለት ነው መላጣው፣ እሱም አሟጅ 2 አመት ሰርተው ለመጀመሪያ ጊዜ ቤት ሲከራይ ነው።
እሺ እሺ።
ሻንጣውን አስቀምጦ በር ላይ ቁጭ ብሏል የሆነ ሻንጣ። እሱም ለካ ማታ ሊመጣ ነው። እሱም እንደ አዲስ ከኛ ጋር ገባ። ሞላናት ቤቷን። ቤቱን አይበሉበትም ምናምን ነበር፣ ውጭ ነው የሚበሉት ምናምን። እኛ ከመጣን በኋላ የሴት ቤት ታውቃለህ፣ ጽድት እናደርገዋለን፣ ምግብ እንሰራለን፣ ሰርተን እንጠብቃቸዋለን ምናምን። እነሱም ተመቻቸው ውጭ የሚበሉት። በቃ ሐሙስ ሐሙስ አስቤዛ እንገዛለን ምናምን ተባለ።
በጣም ገንዘብ save ያደርጋል እሱ።
ምግብ እኔ በነገራችን ላይ እድሜ ላክስቴ በጣም በጣም አስተምራኛለች።
ጎበዝ ነሽ።
በጣም ነው የምፈራት። ምግብ ምንም ይቀረኝ ዶሮ ወይ እንጀራ መጋገር ነው እንጂ ሌላ ምንም የሚቀረኝ የለም። ያው የአያት ልጅ ስትሆን ቀብጠህ ታድጋለህ፣ ግን አክስቶች ካሉ ደግሞ በደንብ ደግሞ ይገረዋል። እና በሚገርም ሁኔታ ምግብ እችላለሁ፣ እሰራለሁ፣ ነብዩም ይሰራል። ከዛ ሌሎቹ ጭራሽ ከማይሰሩት ውስጥ ዴቭ የሚባለው የኔ ጌታ ከዛ በኋላ የሚሰራው ምግብ በቃ የሚገርም።
ኮፒ አድርጎ ማለት ነው ከእናንተ።
ኮፒ አይደለም፣ ድሮም ነበረው፣ ግን ማንም በቃ የሚያባላውም የለም፣ ሁሉም ውጭ ነው የሚበላው።
Okay ሞራል okay
ቤት ሆነች በቃ ቤቷ። በቃ የሚገርም life ማሳለፍ ጀመር። ሐሙስ ሐሙስ መቶ መቶ ብር ይዋጣል። ከዛ አስቤዛ ይገዛል። አስብ፣ አምስት ነን ስድስት ነን፣ ሶስቱ አስቤዛ ይሄዳሉ፣ ሶስቱ ቤት ነው የምናጸዳው። ፉክክር የለ ምን የለ። እዚያውን ብትጠይቅ እነ አብዲ ምናምን የሚባሉ አሉ ሜዘር ታክሲ የሚሰራ። ፐርል ኳታር ቀለም ስንሰራ ምሳ ሁላችንም ማለት ነው እዛ ቤት ውስጥ የምንኖር ምሳ ቁርስ ምሳ እራታችንን በልተን ምሳ ይዘን የምንሄደው ስራ ከሆንክ አጥቅሰህ ነው የምትሄደው። ከውጭ ማንም ይበላ የለም። ምሳ አጥቅሰን ነው የምንሄደው።
አጥቅሰ ማለት?
በፌስታል ምሳ ዕቃ ይዘህ ሁሉም ነው የምልህ።
Okay ምሳ ይዘህ እሺ።
በቃ ተሰርቷል።
Okay
በቃ እንደ ቤትህ ውጭ የሚበላ ሰው የለም። መቶ መቶ ሪያል ነው የምታዋጣው።
የለም ደስ ይላል።
ከዛ ላይ ሳምንታዊ።
ወራዊ ነው 100? ሳምንታዊ okay።
አምስት ነን በዛ ሰዓት 500 ብር ማለት ምንም የሚቀር የለም።
በጣም በሊታ ናችሁ ማለት ነው።
ይኸውልህ ስጋ በለው፣ ወተት በለው፣ ጁስ በለው፣ እንጀራ ሰርተህ ትበላለህ።
ይሄ የምነግረኝ 2011 ነው። 11 12።
2011፣ 12፣ 13። በዛን ሰዓት ራሱ እኔ ችግር ማለትም እንደምታውቀው የሆነ አልጋ ባልጋ የሆነ ስራ አይገጥመኝም እኔ።
አይገጥም።
ገብቶሃል። እና በዛ በችግር ሰዓት እንዴ እናንተ brother አሁን የመጣው brother ቺና አብረን ነበርን እዛ። እሷም እኔ በመጣው በ5 ወር መጣለች ተቀላቅላ እኛ ጋራ። ስራ የሆነ ጊዜ በቃ ተቸገርን እና ትሳቀቃለህ። መዋጮ አለ። ስራ ሳትይዙ መዋጮ ምናምን ብላችሁ እንዳታስቡ እላለሁ።
መዋጮ።
የሚገርሙ ልጆች ናቸው።
የሚገርሙ ልጆች ናቸው።
የምግብ አናዋጣም። የቤት ኪራይ ሲደርስ ራሳቸው cover ያደርጉታል። ሹፌሮች ናቸው ምናምን ስራ ያላቸው ምናምን ናቸው እና ለእኛ ይጨናነቃሉ ታውቃለህ። እኛ ያውቃሉ የሚመጣውን ስራ አንንቅም።
ያኔ ግን አየሩም አሪፍ ነበር አይደል?
ቀን ስራ አየሩ አለ እኮ ግን አስበው ቲሸርትን እንዲህ እያወለክ እየጨመክ የምትሰራበትን ስራ 1900 ብር ነው ከነ overtime የምታገኘው።
ሙቀቱ okay okay። ግን በዛ ሰዓት 1009 በጣም ብዙ ብር ነበር።
አለ ግን ቤት የምትኖር ካምፕ ከሆነ ነው ቆንጆ። ካምፕ ብዙ ብር ነው። እኛ እዚህ ነው የምንኖረው።
ገባኝ ገባኝ።
ወጪ አለብህ፣ የቤት ኪራይ ምናምን አለ። ግን እንደዛም ሆኖ በቃ እንዞራለን እንሰራለን ምናምን። እንደ መታደል ሆኖ እኔ ብር ተበልቼ አላውቅም። እዚህ ሀገር በጣም ብር ይበላል ታውቃለህ። ብር በልተውኝ አያውቁም።
ሰርቼ ተበልቼ አላውቅም። የለኝም ካለ እሺ ብዬ እሄዳለሁ። ሌላ ጊዜ እንደማገኘው አውቀዋለሁ። ተከራክረህ ምናምን ምናምን እዛ አትጣላም።
እኔ ሁለቴ ተበልቻለሁ።
ትሄዳለህ፣ ይመቻቻል። እኔ ተበልቼ አላውቅም።
ቪዲዮ የቀረጽኩበትን።
ያንተ በግለሰብ ስለምትገናኝ ነው። እኔ በሰው ነው የምናገኘው። በቃ ቀውጢ ፋሪስ የሚባል አለ። በቃ መስሚያው ጥጥ ነው። በቃ ቀውጢ አልወጣም ነው። ከዛ አንድ እንቀበላለን ብራችን ምንም ሳንበላ። ብዙ ጊዜ ግን እንደ አለመታደል ሆኖ AC ያለው ቤት ገጥሞኝ አያውቅም ስራ።
Okay።
አንተ እኔ የፈጣሪ ስራ ግን ታውቃለህ፣ ሰው እኮ ይወድቃል እኮ በአምቡላንስ። አሁን safety አለ ታውቃለህ አይደል? ስትወድቅ አምቡላንስ ይወስዳል። Flag አለ እየተከታተል ቢጫ ቀይ ሲበራ ስራ ታቆማለህ። June እና July ላይ የሚወጣውን ሙቀት ታውቀዋለህ።
Okay።
50 ዲግሪ ሴንቲግሬድ ላይ እኔ የኳታር ፋውንዴሽን parking ኡ ሲሰራ ያለው ለዓለም ዋንጫ World Cup ምናምን ይላል። Parking ኡን እኛ ነን የሰራነው እና brother ኤም አለ የአክስቴ ልጅ አሁን ቺና ማለት ነው። በቃ ወጥረን ነው የምንሰራው በሞራል ስራ ነው እንጂ የምንፈልገው ይህ ሙቀቱን አታስበው ምኑንም አታስበው።
ልክ ነሽ።
ሰው በሚወድቅበት ሰዓት እኔ አንድ ቀን አዙሮኝ አያውቅም ብልህ ታምነኛለህ? ቀን ሳር ነው የምናክለው። በቃ በደስታ በባስ እንመጣለን፣ መሀል መንገድ ላይ እንወርዳለን፣ ሜዘር አደባባይ ላይ፣ ከዛ ወደ ቤት በእግራችን ነው የምንሄደው። በዛ በሙቀት እና የሆነ አልፈው ስታየው ጽናቱ ምናምን ከየት እንደሚመጣ አታውቀውም። እና የሚገርም ጊዜ ነበረ ምናምን። ያ ሁሉ ነገር አለፈ። ነገሮች እየሄደ መጣ። ልክ license ምናምን አወጣው። ስራ በፈታሁበት እዚህ ሀገር ደስ የሚልህ ስራ ስትፈታ በብዛት ስራ ስታገኝ የመጀመሪያው የ15 ቀን ደሞዝ አይሰጥህም አይደለ?
እሺ።
የ15 ቀን ደሞዝ ምናምን ይዙብህና ልክ ያ ካለቀ በኋላ የወር ደሞዝ ነው የሚሰጠው።
ልክ ነሽ።
ስለዚህ ልክ ስትወጣ ወይ መሀል ላይ ትባረራለህ ወይ እንደጀመረ ትባረራለህ። ያ ማለት የአንድ ወር ወይ የ15 ቀን ደሞዝ አለ። ገብቶሃል? ስለዚህ በዛን ሰዓት አጋጣሚ ይኖራል፣ ይይዙብሃል።
ተባረም ደሞዝ ይኖራል ማለት ነው።
በወራት አይከፈልም በብዛት construction። ልክ ስንወጣ የአንድ ወር ደሞዝ አገኘን። በእሷ license አወጣሁበት። በቃ license ኡን ይዤ እንደተኛው ምናምን እንትና ወደ tech ፈለ ከመሞከሬ በፊት ልክ license ኡን እንዳወጣው እኔ ID ንም ሳወጣ እንዲህ እየጨፈርኩ ነው ይዤ የምመጣው ቤት። License ንም ሳወጣ እንዲህ እያደረኩ መጣሁ እና ሰይዶ የሚባል ልጅ አለ እኛ ጋር የቤቱን የሚያከራይ። ኧረ ሰይዶ በቃ ስራ ፈልገውን ሹፌር ሆኛለሁ ምናምን። እርግጠኛ ነሽ ትነጃለሽ?
እሺ።
እንዴ ነድቼ መስሎኝ እንትን የተሰጠኝ license የተሰጠኝ።
License ያወጣው።
እሺ አጋጣሚ ቁምላቸውን አገኘው። ይህ የ community ዋና የነበረው ኢንጂነሩ ቁምላቸው ነው ስሟ።
Okay፣ ኢንጂነሩ። Okay፣ እሺ። አዎ ቁምላቸው።
እሱን ያናግረዋል። እሱ ለካ የራሱ ሚኒባስ አለው እና የ video man crew ዎችን ይዞ መሄድ ነው
እሺ። ቁምላቸው በዛ ሰዓት እንደዛ የሚሰራው።
ቢዝነስ። እንደዛ መኪናው የሱ ነበር።
Okay።
ከዛ አግኝቼ እላለሁ እርግጠኛ አዎ በቃ ተዘጋጀልኝ ውጪ አልኑር ጋር አለኝ።
እሺ።
በቃ ላጥ ብዬ ነው አልኑር ሄድኩት።
Manual ነው ያወጣው።
እኔ manual ነው ያወጣሁት፣ ግን ሚኒባስ ናት።
Okay።
እኔ በእንደዚህ ነው የለመድኩ። ሚኒባሷ እንዲህ ጋ ናት።
ከላይ okay። ልክ እንደ ኢትዮጵያ ሚኒባሶች ማለት ነው።
አዎ እዚህ dashboard ኡ ጋር ነው ማርሹ።
አዎ።
ከዛ መጣው። ከዛ እንትን አዲስ ሚኒባስ ናት፣ ግን በነገራችን ጽጥሬ ናት። ከዛ ጠበቁኝ እዛ ጋር ምናምን ምናምን እዚህ ጋር ነኝ። እሺ ሳይ ቁምላቸው ነው ያው አሁን ነው ቁምላቸው መሆኑን ልጅ ሰውየውን አሁን ኤምባሲ ላይ ሳይሆን ነው እንጂ ግን በደንብ ነው የማስታውሰው። የሚገርም ምክር ነው የሰጠኝ። ከዛ ትችያለሽ? አዎ። መቼ ነው ያወጣሽው? አሁን ሀገር ነድተህ ትንሽ ሞካከር ያለው ነድቼ አላውቅም እኮ ሀገር license አለኝ ሀገር ቤት።
ልክ ነህ።
ልክ license ኡን ሳወጣ የሚያስነዳኝ ጠፋ። አንድ ቀን ሳልነዳ ነው የመጣሁት እና እዚህ ወዲያው እንትን አልኩኝ ምናምን። ከዛ ግባሽ ምናምን ገባው ሚኒባሱ ወደ reverse አድርግና petrol station ኡን ብቻ ዝም ብለህ ዙረው አለኝ። ገና የኋላ ማርሽ አረግ አንተፋትፌው ነው ያወረድኩት። ከዛ አንደኛ አስገባና እሺ ዙሮ አለኝ። አንደኛ አስገባው። ከዛ በአንደኛው እንዲህ ያንገጫገጭ ሁለተኛ አስገባ ሲለኝ ሁለተኛውን ለማስገባት አእምሮ እዚህ ጋር ነው። አስገብቼ እስክዞር ኮሪደር ላይ የኋላ እግሩን ኮሪደር ላይ ገጭ አድርጌ አውጥቼው አውርጄው ምናምን ተራራ አስመሰልኩት።
እሺ።
የመንገድ ኮሪደር አለ። የዚህኛውን አልፌ ስዞረው የኋላ እግሬ ነካው ኮሪደር ላይ።
ብትችልም ያስደነግጣል እኮ ራሱ እኮ ፈተና እኮ ነው።
ትደነግጣለህ።
ራሱ ከፋ ነው።
Panic ሆኛለሁ። አዎ እዛ እኮ በደንብ ቅልብጭ አድርጌ ትንሽ መኪና ነድቻለሁ። Manual ነው ያወጣሁት። ከዛ በቃ እሺ አዙሪው ምን አቁም ያለኝና ይኸውልሽ አሁን ድንጋጤ ላይም ስለሆንክ ሊሆን ይችላል confused ም ትሆናለህ የመጀመሪያው እና እኔ ብሰጥህ ችግር የለብኝም አለ። ግን አደጋ ቢከሰትብህ መኪናው ኢንሹራንስ አለው ምንም አልጎዳም። እኔ አንተ ላይ ግን አደጋ ይፈጠራል እና ሌሎች የሆነ የ company ስራ ፈልግና ግባ፣ ስትለምድ contact አድርገኛል። አብሽር ምናምን thank you ግን ስለሞከርከኝ ምናምን አልኩት። ወጣ አልረሳውም በቃ። እና አይ በቃ company ነው የ company ስራ አይተህ ከሆነ site ላይ ሰው ፈልገህ ነው የምትገጨው።
እንደዚህ አይነት ቦታ ካልሆነ ዶሃ ውስጥ hard ነው። ብዙዎቹ እዚህ ሀገር የሚጎዱት አይተህ ከሆነ license እንዳወጡ ታክሲ ይጀምራሉ። ከዛ ሙከሊፋ ሲከፍሉ መኪና ሲያሰሩ ነው የሚኖሩት ብዙዎቹ አይተህ ከሆነ። ከዛ ቁጭ አልኩ። በስንተኛው ቀን ቴክፈን ስራ አለ ተባለ። በቃ ሄድኩኝ አይሱዙ ልፈተን ምናምን አራት ሆነን ሄደን።
አይሱዙ gear ኡ ከታች ስለሆነ እሱ እንትን አይልም።
አዎ፣ አይሱዙ ያወቁትን መጨረሻ ላይ እንጂ የፈተኑንማ በፒካፕ ነው። በፒካፕ አበጠርኩት ደህና አድርጌ። Site ላይ እኔ phobia ዬ ገብቷል። የከተማው ምናምን petrol station የሚቀዱ መኪናዎች አሉ። ጠባብ ነው መንገዱ። ቴክፈን እዚህ ሲምሲማ ጋር bridge 29 ጋር ሜዳው ላይ አልፈተነን በንዱት ምናምን አለ። ቆሰቆስኩት በሞራል ምናምን በቃ ታርጌ ነዳውለት ምናምን ሁለቱ ወደቁ። አብዱልፈታ የሚባል ልጅ አለ፣ የቀመር የሚባል ልጅ ካወቅ የእነሱ ወንድም አሜሪካ ሄዳለ። እሱ ወደቀ።
አላወቅኩትም።
አንድ ሌላ ልጅ ወደቀ። እኔና ኤልያስ የሚባል ልጅ አለፈ። ከዛ ገባን ተቀጠረ። ቱርኮች ጋር ነው። እኔ ቱርኮች እጣፋንታዎቼ ናቸው ታውቃቸዋለህ። ገባው ሚስ ፉጾ double ጋቢና ነው፣ ዲዝል ነው። እዛ ላይ ጋቢና አስቀምጠኝ ካሁን ካሁን ይሰጠኛል ብዬ ስጠብቅ እሱ ይነዳል። እምባ አረገኝ በቃ 15 ቀን።
እንድታየው ነው መንገዱን።
No፣ እሱ vacation ሊሄድ ነው። Vacation ከመሄዱ በፊት እኔን site ላይ እሱ ቱርኮች ሹፌር ራሳቸው እየነዱ ነው መሄድ የሚመቻቸው። እየነዳ ይሄዳል። Site ላይ ያቆመዋል። እሱ ሌሎቹን ያሰራል። በዛ በጠራራ ፀሐይ ያሰራቸዋል። ቀን ስራውንም pipe ኡንም ምንም ያሰራል። ውሃ ሲፈልጉ ምልክት ይሰጠኛል። ወደኋላ reverse አደርጋለሁ። ውሃ ጭናለሁ፣ ወደዛ እሰጣለሁ። ታውቃለህ፣ በቃ ትምህርት ቤት ነው ያደረገልኝ። ተመቸኝ ለኔ። መንገድ ላይ ወደ ቤት ስንሄድ አስበው ከሲምሲማ ዙባራ ድረስ ስንት bridge እንዳለ ከ29 እስከ 57 ማለት ነው ልዩነቱ። ረዥም ኪሎ ሜትር ነው። ወደዛ ስንሄድና ስንመጣ እሱ ነው የሚነዳው። እኔ እንደ ጋቢና እቀመጣለሁ፣ እምባ ነኝ። በቃ በዛ ሂሳብ ወደ 15 ቀን ገደማ እንደዛ አሰራ። እዛው አለማመደኝ ማለት ነው። ከዛ perfect እየሆንኩበት መጥቶ የመጨረሻዋን 2 ቀን በቃ አንተ ንደዋል እያበጠርኩት ወሰድኩት። ከዛ እኔ ችግሬ ምንድን ነው? Bridge ላይ ስደርስ እሱ እያለ በደንብ ነዳሁት። ገብቷል። ሰው አንዳንዴ ሰው አጠገብ ያለ ብለህ ስታስብ ትነዳዋለህ በደንብ፣ ገብቷል አይደል? ነዳሁት ምናምን bridge ኡን ወጣው ምናምን ከዛ ሰጠኝ። በቃ ከሚቀጥለው ቀን በኋላ vacation እሄዳለሁ አንተ ያዘው ምናምን ብሎ ሰጠኝ። በቃ ሰጡኝ ቁልፍ ይዣቸው በጠዋት የመጀመሪያ ነው። አቤት እንዴት እንደፈራው።
ያስፈራል። እውነት ነው።
ከካምፕ ውሃ ጭነን ምናምን ነው የምንወጣው። Reverse ወጣው። ጥሩነቱ የዲዝል መኪና ገበናን ይደብቅልሃል፣ ቶሎ አይጠፋም እንትኑ።
ሞተሩ።
ሞተሩ የ balance ችግር ካለብህ ሞተር ቶሎ እየጠፋ አያስወቅስም። በቃ ይጠባበቃል። በዛ ላይ መኪናው በቃ ሟሼ የሆነ መኪና ነው። በቃ ምንም እንደፈለክ ንዳው ምንም አይሆንም። ከዛ ይዣቸው ወጣው። ከዛ በቃ bridge ችግሬ ትሄዳለህ፣ ትወጣለህ፣ ትቆሰቁሳለህ። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ማርሽ አድርገህ ትጀልጠዋለህ። Bridge ላይ ስትደርስ ምንድን ነው የምታደርገው? ማርሽ ትቀናንሳለህ አይደል?
ወደ ላይ ስትወጣ።
ወደ bridge ላይ ስትወጣ ከባድ ማርሽ ማስገባት ትጀምራለህ። ከአራት ወደ ሶስት እንደየቀረ
እኔ ምን ትንሿን ነው የምንደው ምን አውቃለሁ።
አይ ትንሽም ቢሆን አውቶማቲክ ካልሆነ በ gear ከሆነ በ normal እንትን ከሆነ እየቀነስክ ነው የምትሄደው።
በ gear ከሆነ
በአራተኛ
Speed ን ስትቀንስ ነው እንትን የምትለው አይደል?
ስትቀንስ እኮ bridge ላይ ስትወጣ መቀነስ አይቀርም እኮ።
ስትቀንስ በ60 ስለሆነ።
በአራተኛ ትጀልጠው ሸማል መንገድን አስበው። በአራተኛ ትጀልጠውና bridge ጋር ስትደርስ ነው አይደል? Bridge ኡን እንዲወጣ ሲምሲማ ደግሞ ወደ ካምፕ አስቡ።
ልክ ነህ።
እኛ ደግሞ 24 ላይ እንመጣና bridge 24ን ወጥተህ ነው እንዲህ ዞረኸው ድጋሚ አስፋልቱን ትሻገርና bridge ኡን ዞረህ ነው የምትመጣው። አይተሃል? ሁለት bridge ነው።
ሁለት bridge 8 ቁጥር U-turn ለማድረግ ማለት
U-turn ሁለት ነው። ከዛ እንደዚህ መተህ ነው ከዛ ወደ ቀኝ አድርገህ ወደ site የምንገባው። አባዬ ብሪጁ ጋር ስደርስ በቃ ደረስኩ በቃ ብሪጁ ላይ እላለሁ። ታውቃለህ፣ ከራሴ ጋር ነው የማወራው። የምመጣው በአራተኛ ማርሽ ነው። Bridge ኡን አታምነኝም። በአራተኛው ማርሽ ነው የምወጣው። Speed ላይ ሆኜ እኮ አይደለም፣ ፍሬኑን ይዤ አራተኛ ማርሽ ላይ ሆኖ ፍሬን ስትይዝ መኪናው እንዴት እንደሚጮህ አስበው።
ይንተፋተፋል።
በቃ ጩኸቱ ኪው እንዲህ ዞር ስል ከኋላ labor ኦችን ነው የምጭነው የኋለኛው ጋቢና ላይ ማለት ነው። እና እንደዚህ አይነት እንደ ፖድካስቱ አይነት ወይ እንትን አለ መከለያ አለው ከጋቢናው ጋር። ሁሉም እንዲህ ስዞር ጋቢና ያሉ ነው የሚመስሉኝ። ከመውጣት እንደዚህ ይሄ እንትኑን እንደዚህ ይዘውታል። በቃ ለ safety ስለሌለው በቃ ፈርተው ማለት ነው። ቀን ደግሞ ከእነሱ ጋር peace ስለሆንኩ እኔን አሳልፈው መስጠት አልፈልግም። እንግዲህ ሌላ ዜጋ ማለት ነው። ከዛ ወደ 15 ቀን ገደማ በቃ ይመጣሉ እዚህ ጋር በቃ አይናቸው ቁልጭ ቁልጭ ነው የሚሳወርዳቸው። በጣም እንዴት እንደሚያሳዝኑ ይመጣል።
ከዛ በቃ የተወሰነ ሰዓት እየለመድኩ መልመዴን በምን እንዳወቅኩ ታውቃለህ? አቀማመጣቸው እየተለየ መጣ። ገብቶሃል? በቃ እንትን ማርሽ እየቀነስኩ ምናምን ማብላላት ጀመርኩ።
ፈታ ብሎ መቀመጥ ጨዋታቸው መጫወት ጀመሩ።
ገባኝ። አዎ ገባኝ።
ጨዋታቸው።
ከዛ እንዲህ ይሉት የነበሩት በስነ ስርዓት ተቀምጠዋል።
እሺ።
እና ግን አሁንም የሆነ ዳውት አላቸው እኔ ላይ። ከእንደገና ልክ bridge ጋር ሲገጥመኝ ብቻ ራሳቸውን ምናምን ይያያዛሉ ምናምን። መጨረሻ ላይ game መጫወት መታገል ጀመሩ። በቃ wisdom ደረጃ ደርሻለሁ ማለት ነው። በቃ አበጠርኩት፣ ለመድኩት፣ መኪናውን በላሁት። በቃ ፒካፕ ሰጡኝ። በፒካፕም በቃ እንደዛ ማበጠር ጀመርኩ። ከዛ የሆነ ሰው ሰዓት ላይ ያስገቡልሃል ታውቃለህ፣ በጣም ይገምቱሃል እኮ። ከዛ ሄኖክ ምናምን አለ። አቤት ምናምን ስላቸው በቃ ቴክፍን same same መድረሳ አለ። ገብቶሃል?
ካለፈ በኋላ ነው።
አሁን ready ነህ በቃ ወደ ከተማ ሄድ እኮ ነው። ለመድክ በቃ። አሁን ብዙ ሰው እዚህ እየመጡ ይለምዱና ብዙ ጊዜ ይወጣሉ።
ጥሎ ይወጣሉ።
እነሱ እንደ አዲስ ሌላ driver ነው የሚለምዱት። ከዛ በቃ መልመድ ጀመርኩ። ግን ያለመድኩት ምን አለ መሰለህ፣ መኪናውን ወደ 3 ወር ነድቼዋለሁ። ሰውየው ከ vacation ሄዶ 3 ወር ተቀምጦ መጥቶ ሌላ መኪና ሰጥቶት የኔን እስኪቀበል ሰጥቶኝ ከሄደበት ጀምሮ እስኪመለስ ዘይት አላስቀየርኩም።
Okay።
እኔ የማይለ petrol ላይ ያለው petrol ተቀዳለሁ፣ ውሃ check አደርጋለሁ። እንትን ዘይት ውሃ check ያደርጋለሁ።
ስለዚህ
ዘይት እኔ የሚመስለኝ ጠቆረ አልጠቆረ አይደለም። ዘይቱ ካልቀነሰ እቺ high ና low የምትለዋ አለ እሷን ነው የማይልህ። ዘይቱ እኮ range ሆኗል እኮ እኔ አላቅልህም። ዘይት ነው ብዬ ነው የማስበው። ለካ እነሱ በየወሩ ወርም ሳይሞላው ልክ አርብ ቀን ሐሙስ ቀን ስትሰራ ማንም አልነገሩኝም።
ምንም አልነገረም ስለ ዘይት መቀየር ምናምን የት እንደምትቀይር ምናምን።
እኔ ማቅ ነው የሚመስላቸው። እኔ ጨዋ ነኝ፣ ምንም ማውቀው ነገር የለም።
Okay።
ሐሙስ ቀን ዘይት store አለ ሌላኛው ግቢ፣ እዛ ነው የሚያቆሙት። እና ሁሌ እኮ እኔ ሐሙስ ስገባ አንተ ምናምን ሙዲር ምናምን ይሉኛል፣ አይነግሩኝም። ለካ እነዚህ አለቆቹ ናቸው እየነዱ የሚገቡት። ለካ እኛ ማስገባት አለብን ዘይት ሊቀየር።
Okay።
ከዛ ቱርኩ መካኒካል እሱ ይቀይረዋል። እኔ ዝም ብዬ ይዤ ስገባ በቃ ለካ እነሱ ይገቡልኛል። ከዛ ያቆማለሁ 2 ወር 3 ወር። ከዛ የሆነ ጊዜ site ላይ እየመጣ filter ኡን ያወጣና ንፋስ filter ኡ አለ ንፋስ እያደረገ ይሄዳል። እና የኔን መኪና አውጥቶ ንፋስ ሲያደርገው የቦነነው አቧራ አንተ የት ነው የምትነዳው ምናምን አለኝ። እዚሁ አካባቢ እዚሁ ላይ ነው አልወጣም እኮ ሊሆን ከ site ብዙ አልነዳውም እኮ መኪናውን። ከዛ ዘይትስ መቼ ነው ያስቀየርከው ሲል ይቀየራል እንዲ አልኩት። ወደቀ። እኔ ይዤው ከሚሄደው ሽማግሌ ሰጥቶኛል፣ ጀንጌ ጃቢ የሚባል አልቀየረም ምናምን ብሎ ይነግረዋል። አይ እኔም አብሬው ነኝ፣ እኔ ሲቀይር አይቼው አላውቅም። እኔ ሐሙስ ሐሙስ የምሄድ መስሎኝ ነው አለ። አትሄድም እንዴ ምናምን፣ እኔ አልሄድም። የት ነው የሚኬደው? ይኬዳል እንዴ መሄድ ይቻላል እንዴ ምናምን አለ።
እሺ።
ከዛ አዎ መቀየር አለብህ እኮ ሶስት እንዴ መኪናው አልቆመብህም? እኔ ቆሞ አያውቅም። ሄድኩ። ቅዳሜ ቀን ስንሄድ አስበው እየጫኑ እየጫኑ የሚወጡት ሾፌሮች ቁጭ ብለዋል፣ ቆመዋል።
እሺ።
የኔ ምን እንደምባል ለመስማት ማለት ነው። ተሰምቷል። በቃ በአንዴ ነው የሚሰማው። ከዛ ሄድኩ ዱብ ስል በዚህ እንግዲህ አስብ፣ በዚች ቅጥነቴ ላይ safety እኮ ያስፈልጋል። ነጠላ ጫማ ነው ያደረኩት፣ ቁምጣ ነው ያደረኩት። እነሱ በጋውን በቱታ በምናምን ነው ቱርኮቹ የሚሰሩት። እኔ መኪና ላይ ስለማልወርድ ነጠላ ጫማዬን ቁምጣዬን አድርጌ ክልቱም ክልቱም እያልኩ ሄዳለሁ።
አበዱ።
ገና ካለባበሴ መሳቅ ቱርክ አያብድብም። ስራ አታላምጥ አታልምጥ እንጂ ፍቅሮች ናቸው በጣም ተሳሳቁ ባለባበሴ ምናምን mood ያዙብኝ ምናምን። ከዛ ጠሩኝ office ውስጥ ገባሁ። ዘይት ቀይረሃል ምናምን ሲል አይ እኔ አልቀየርኩም እንደሚቀየር አላወኩም የነገረኝ የለም ምናምን። አዩት ሁኔታዬን። ከዛ በቃ የፈረዱት ማለት ነው አለመንገራቸው። እነዛ sneak ኦች ናቸው። ገብቶሃል? እንዴት አትነግሩትም ታዲያ? መኪናው ምንም አልሆነብህ ምንም አልሆነ። አላህ አላህ ነው አላህ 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 ነው የሚሉት። ሄድኩኝ በቃ በዛም እንደዛው በቃ በፍቅር ከነሱ ጋር ሰራው ምናምን። 7 ወር እንደ ቀልድ ሰራው እነሱ ጋር። ደሞዛቸው ምናምን በቃ ጣፋጭ ትንሽ ናት እኮ ደሞዝ፣ ግን እዚህ ሀገር on time ከመጣ እሱ ነው ዋናው ቁም ነገር። ቁም ነገር አደረኩበት ምናምን። እኔ አላማ የነበረው ትንስ መታ ትንስ ስራ ካልያዘች እኔ ላለመውጣት ማለት ነው ከቴክፈን። ከዛ እሷ እኔ እዛ ሆኜ CV ያስገባለሁ፣ እሷ interview ታደርጋለች። Interview ዋን ሁለት ቦታ ነው ሶስት ቦታ አደረገች። ሮታንና Marks and Spencer ፈልጓት ቪላጆ ማለት ነው። ከዛ Marks and Spencer መረጠች። እዛ ጀመረች። ልክ የወር ደመወዟን እንደበላች ከቴክፈን መጣው ማለት ነው። ከዛ አብረን መኖር ጀመርን። እዚህ ወደ ሙራ ከወንዶች ቤት ወጣው እያልክ እያልክ life ሄዳል አይደል?
ተንስ ማለት ተመልካቾቻችን ባለቤቱ የልጆቹ እናት ነች።
ባልተቤቱ እና ኧረ እሷም መታ ታግተናለች ሁለታችንም።
እናወራለን ብዙ ስለሱ። እሺ አንድ ቀን እንግዳ እንደምትሆን ተስፋ አደርጋለሁ።
እና ከዛ በቃ እዚህ መጣች።
ሙራ ነው ደግሞ ሙራ አይለቀኝም ታውቃለህ። ደስ የሚለኝ ሰፈር ሙራ አብረን መኖር ጀመርን።
ሙራ እሺ።
ከዛ በኋላ ኖሃቲ መጣች ማለት ነው።
ሙራ ላይ እሺ።
መጣች። ከዛ ከኖሃ በኋላ ብዙም አልቆየንም እኮ።
ቆይ ቆይ፣ የሆነ የዘለልከው ነገር አለ።
ምን? በለሃ ለበለሃ አይደል አሁን እያልን ያለ ነው።
No ሳይሆን ተንሰን ኢትዮጵያ ነው የምታውቃት?
ተጠየቅ እኮ ነው። ኢትዮጵያ ነው።
Okay።
እንዴ በጣም እንደ ቀልድ እኮ አሁን ቢያንስ ስንት ዓመት መሰለህ? 13 ዓመት ምናምን ሆነ።
አንድ ሰፈር ናቸው ይመስለኛል።
አይደለችም። የትንስ የድሬ ልጅ ናት።
ኧረ ተው፣ የሀገሬ ልጅ።
ታዲያ ኮሜርስ እኮ መታ እኮ ነው
Okay።
የተገናኘ ነው ምናምን። ኮሜርስ መጣ። ፋዘሯ ከቤተሰብ ጋር በደንብ ይተዋወቃል።
Okay።
መጣች። መጀመሪያ እኮ sisterly ምናምን ነው።
እሺ እሱ ነገር
ከዛ በኋላ ብዙ ኧረ ረጅም ነው ታሪኩ።
Brotherly sisterly።
አንድማ brotherly። በነገራችን ላይ በመተዋወቅ በቺኬ ምናምን ተባብለህ ሳትያያዝ በቆይታ ብዛት ከሆነ በደንብ እየተግባባ የመጣው ቶሎ አይላቀቅም በነገራችን ላይ።
Okay ልክ ነህ።
ከዛ አንፃር ነው እና በጣም ብዙም አትፋታም እንደዚህ አይነት ነገር ላይ በጣም close ትሆናለህ ማለት ነው። በደንብ ታውቃለች፣ በጣም ታውቃታለህ። በዛ የመጀመሪያ ልጄን እዚሁ እንትን አልኩ። ሁለተኛውም አልቆረጥኩብህም አሁን።
ሰርጉ ቆይ ምንድን የት ነው? እዚህ ነው እዛ ነው?
ወፍ ሰርግ ደግሰህ ማሳን በግሪሳ ልታስበላ ነው። ወፍ የለም ሰርግ የለም።
ሰርግ የለም።
ሲያልፍልን ነው ሰርግ እንትን የምንለው።
Anniversary ውን ሰርግ እናደርገዋለን።
እና ግን በምን መሰለህ፣ አይ ሰርግም እኮ እንደዚህ እኮ የምታስበው አገር ላይ ስትሆን ምናምን ነው አይደለ? እዚህ እኮ መተህ አንተ እኛ እኮ በብዛት አሁን vacation ምናምን የምትለው መዝናኛ የምትለው ነገር የለም እዚህ ሀገር።
የለም።
ከተዝናና ምንም የምታስብበት ቦታ አትደርስም እኮ እዚህ ሀገር አይደል?
ልክ ነህ። አዎ።
እኔም በጣም busy ነበርኩ በስራ፣ እሷም busy ናት። እንደምታውቃት ናት። እርጉዝ ሆና እንኳን አታቆምም ስራ። ስለዚህ በዚህ ደረጃ ዝም ብለህ ትሰራለህ።
ስራ ሰው ነች።
የሆነ ነገሮች ሲስተካከል ሀገር ልጆችን ሻማ ያዥ ወይንም ሚዜ ታደርግና anniversary ብለህ እንትን ትላለህ እንጂ ሌላ ሌላ ታሪክ ውስጥ ይከብዳል።
Anniversary ው ላይ አዎ።
ወጪ ፍራቻ ምናምን አይደለም፣ ግን የሚቀድም ነገር ስላለ ማለት ነው።
ገባኝ። አዎ። የሚቀድም ነገር አለ።
የሚቀድሙትን ታስቀድማለህ። ከዛ ሁሉም ነገር እግዜር በፈቀደው ሰዓት ይሆናል ማለት ነው እንጂ የዘንድሮ ልጅ እኮ አያስቀምጥህም ታውቃለህ።
በሰዓት
የሰርግ ፎቶ ሴት አለ ይልሃል እኮ ከፈለክ ገብቶሃል።
እሱ ልክ ነህ።
ስለዚህ ወደፊት ነገሮችን ታስተካክልና ሁሉም ነገር ጥሩ ሲሆን በፕሮግራም ታደርገዋለህ።
ይጠይቃል፣ ጥያቄ ይጠይቃሉ።
እንደዚህ ነገሮች ደግሞ በብዛት ከልጆች ጋር ማድረግ ትችላለህ እኮ አይደል? ስለዚህ አሁን ሁለተኛዋም ሩታ መጣች።
By the way
ሩት ደግሞ ቀውጢ ናት። በነገራችን ላይ ሩታ ስራ ነገሯ በጠቅላላ ትንስ ነው የምትመስለው። ኑሃ ከኔ ጋር ናት። ያው እንዲሁ እንዲሁ አይተህ ትለያቸዋለህ በደንብ።
ልክ ነህ።
እና ኳታር ላይ መጥቼ ብዙ ኳታር ብዙ የጠቀመችኝ ነገር አለ። ግን ማንሳት የምፈልገው ምን አለ መሰለህ፣ በእንደዚህ ኳታር ከኳታር ምን አገኘ ብትለኝ hospitality እኔ አከበርኳቸው።
አዎ ከኳታር ምን አገኘህ?
በቃ የኳታርን ውለታ በቃ ወይ ሚስት አርግዛ ስትወልድ ካላየ ጥቅማቸው አይገባህም።
ወይ ዘመድ ታሞብህ ወይ ራስህ ታመህ ስትገባ ካላየህ።
አንድ በ100 ብር health card አስበው ምን ያህል ነገር እንደምትሰራ። በቃ ጨብጭብ ያለው ብዬ ልክ ትንሽ ብር ሲያስከፍሉኝ እኮ ነው። ወልዳ ምናምን 3 ቀን ምናምን ቆይታ document ጨርስ ይሏል ለ birth certificate ምናምን ሄደ መጨረሻ ላይ ስትወጣ ስንት ነው የከፈልከው አንተ ለጩጯ?
ይመስለኛል 100 ምናምን ብር ነው፣ 100 ብር ነው።
እኔ 116 ብር የአዲሱ ሆስፒታል 116 ብር ከፈልኩና ይዣቸው ስወጣ አስበው አገር ቤት ቢሆን ምንድን ነው የምከፍለው?
እንደዛ
ስንት ብር ነው የምከፍለው? አስበዋል። እና ስለ ኳታር በነገራችን ላይ በደንብ እናወራለን፣ ክፉዋንም ደጓንም።
እናወራለን።
ስርዓቱን ጠብቀህ ከኖርክ የሚነካ የለም።
ህጉን ጠብቀህ ከኖርክ
እና ብቻ የኔ መንገድ እንግዲህ ከአዲስ አበባ አንስቶ እስከ ኳታር ይሄን ይመስላል። ቀጣዩን ደግሞ በሂደት ፈርጅ ፈርጅም እየቆራረጥን እየቆራረጥን እንደ App Store በየአመቱ life እንደዛ እኮ ነው።
Update እናደርጋለን እንደ App Store update እናደርጋለን።
በየአመቱ አዲስ ነገር update እያደረክ ነው የምትሄደው። እና ደስ ይላል። እና አድማጮቻችን እስካሁን እንደ መርማሪ እንደዚህ ዘቅዝቆ ነበር ሲያናዝዘኝ የነበረው።
ሳናዝዘው ነበር።
አንድ ጥያቄ እንዳይጠይቀኝ አድርጌ ነው እኔም ራሴ ሳወራብህ የነበረው።
አዎ።
ምን ነው በቃ ምን አይነት አያቆምም እንዴ እስኪባል ድረስ ማለት ነው።